ዛሬ ከባልደራስ ለእውነተኛ ዲሞክራሲ የፖለቲካ ፓርቲ የህዝብ ግንኙነት ባለሙያ የሆነውን አቶ ጌጥዬ ያለውን ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። እንኳን ደህና መጣህ አቶ ጌጥዬ።
በጣም አመሰግናለሁ ምኒልክ ቴሌቪዥን ስለጋበዛችሁኝ እኔም አመሰግናለሁ።
ጥሩ፣ በጣም አመሰግናለሁ። የባልደራስ ከፍተኛ አመራሮች ከእስር መፈታት በኋላ በተለያዩ የሀገሪቱ ክፍሎች እየተዘዋወሩ የሀገሪቱን ወቅታዊ ሁኔታ ተመልክተዋል። ለአብነት ማንሳት ይቻላል። ፋኖች ጋር ቆይታ ነበራቸው። ወደ ሰሜን ሸዋም እየሄዱ ሌሎች የአማራ ህዝቦችና ሌሎች የኢትዮጵያ ህዝቦች የሚፈናቀሉበት አካባቢም እየሄዱ እየጎበኙ ለህዝብ እያስተዋወቁና ለህዝብ እያሳዩ የነበረው ሁኔታ፣ ለህዝብ እያመላከቱ የነበረው ሁኔታ ነው የነበረው። እና በዛ ሂደት ውስጥ የህዝብ ግንኙነት ባለሙያ እንደመሆን መጠን ምን ያስተዋላችሁት ነገር ነበር? ምን ያገኛችሁት ነገር ነበረ? ባልደራስ ለእውነተኛ ዲሞክራሲ በራሱ የፌስቡክ page ይፋ ካደረጋቸው አንዳንድ ጉዳዮች በዘለለ እንዲሁ እንደው እንደ ህዝብ ባለሙያነትህ እስኪ እንደው የምትናገረው ነገር ካለ።
ባልደራስ እንደዚህ አይነት እንቅስቃሴ ውስጥ ሲገባ እንግዲህ ሀገሪቱ ውስጥ ያሉ ችግሮችን በሶስት መሰረታዊ ፈርጆች ከፍሎ ነው የተነሳውና እነዚህ ሶስት መሰረታዊ ፈርጆች አንደኛው የጦርነቱ ጉዳይ ነው። ጦርነቱ ሀገሪቱ እንደ ሀገር ላትቀጥል የምትችልበትን እድል የማምጣት probability አለው፣ በተለይ ወያኔ የሚያሸንፍ ከሆነ ብሎና የሀገሪቱ ላይ የተጋረጠው የህልውና አደጋ አንዱ ችግር ነው በሚል ተነስቷል። ሁለተኛው የአማራ ተወላጆች ላይ በተለያዩ የሀገሪቱ ክፍሎች እየደረሰ ያለው የዘር ማጥፋት ነው። እና በስፋት በተለይ በኦሮሚያ አካባቢዎች ይህ የዘር ማጥፋት፣ ጅምላ ጭፍጨፋ በግልጽ እየተፈጸመ ነው የሚገኘው። በተለይ ደግሞ የኦሮሚያ መስተዳድራዊ መንግስት፣ በእነ ሽመልስ አብዲሳ የሚመራው የኦሮሚያ መስተዳድራዊ መንግስት በከፊል እጁ አለበት ብለው የሚያምኑት ራሳቸው ተፈናቃዮቹ፣ ተጎጂዎቹ በጅምላ ከመጨፍጨፋቸው በፊት የሚነግሩን፣ ከጅምላ ጭፍጨፋ አምልጠው በተለያዩ የስደተኞች መጠለያ ካምፖች ውስጥ የሚገኙ ተፈናቃዮች ባነጋገርንበት ጊዜ የሚነግሩን በከፊል የመንግስት አመራሮች እጃቸው አለበት፣ አንዳንዶቹ ደግሞ ያግዙናል የሚል ምስክርነታቸውን ሰጥተዋል። ስለዚህ የአቶ ሽመልስ አብዲሳ confuse እና convince የሚሉት አይነት ስትራቴጂ ነው እንጂ ያለው፣ የእሳቸው የሚመሩት የክልሉ መስተዳድር በቀጥታ በጅምላ ጭፍጨፋውም ዜጎችን በማፈናቀሉም እየተሳተፈ ነው። እና ስለዚህ አንዱ ችግር ይሄ ነው። በማንነትን ትኩረት ያደረገ ዜጎችን የማፈናቀልና ጅምላ ጭፍጨፋን የመፈጸም ችግር በሀገሪቱ አለ፣ አንዣቧል። አማሮች ላይ ብቻ ሳይሆን በቀጣይ ወደ ሌሎችም ይደርሳል። አሁን በመላ ሀገሪቱ ባሉ አማሮች ላይ ነው እየደረሰ ያለው። ምክንያቱም አማራውን ካጠቃን ኢትዮጵያን ለማዳከም ቀላል ነው የሚል ቀመር calculation ስላላቸው ማለት ነው። በተለይ የተገንጣይነት ስነ ልቦናን የሚከተሉ ፖለቲከኞች አሁን ስልጣን ላይ ያሉት ይህንን ስለሚያራምዱ ነው አማራው ላይ እና በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ላይ ትኩረት የተደረገው። በቀጣይ ግን እነሱ assimilated ለማድረግ፣ ለመዋጥ፣ በገዳ ማህበር መሰረት ለመዋጥ ያልተመቿቸውን በሙሉ ከማጥፋት ወደኋላ የሚሉ አይደሉም። እሱን ለጊዜው እያየን አይደለም። በተወሰኑ መልኩ በጉራጌ ሕዝብ ላይ አሁን እያየን ነው። በአንዳንዶችም መጠነኛ እንቅስቃሴዎች እያየን ነው። ግን በስፋት የሚታየው የአማራ ሕዝብ ላይ ነው። እና ዞሮ ዞሮ አንዱ ችግር ሀገሪቱ ውስጥ እየተፈጸመ ያለ ጅምላ ጭፍጨፋ አለ፣ ከሀገሪቱ የህልውና አደጋ በተጨማሪ ማለት ነው። ሶስተኛው የፖለቲካ ችግሮች ናቸው። የፍትህ፣ የዲሞክራሲ፣ የእኩልነት ጉዳዮች ናቸው ብሎ ነው ባልደራስ በሶስት መልኩ ፈርጆ የተነሳውና የሀገሪቱን ችግሮች። ስለዚህ እስካሁን ሲታገል የነበረው ለፍትህ ነው፣ ለዲሞክራሲ ነው፣ ለእኩልነት ነው። የፓርቲ ርዕዮተ ዓለምና ስትራቴጂ ነድፎ ሲንቀሳቀስ እነዛ መሰረታዊ ጉዳዮች፣ የፖለቲካ ጥያቄዎችን ለማስመለስ ነበር። አሁን ግን ችግሩ ከፖለቲካ ጥያቄዎችም አልፎ ሀገሪቱ ልትጠፋና ልትቀጥል የምትችልበት የህልውና አደጋ ተጋርጧል። ከዚህ በተጨማሪ በጅምላ የሚጨፈጨፍ ህዝብ አለ እና እነዚህን ለማስቀረት፣ በተለይም ደግሞ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ለማድረግ በጦርነቱ የግድ የጥምር ሰራዊት አባላት የሚባሉትን መከላከያውን ጨምሮ ፋኖ፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ሌሎችንም ጭምር ከወያኔ በተቃራኒ የቆሙትን ሁሉ ማበረታታት ያስፈልጋል የሚል አቋም በተደጋጋሚ አውጥቷል። ያንንም ተግባራዊ ለማድረግ ነው በተለይ ወደ ሰሜን ግንባሮች በአፋርና በአማራ መስተዳድር የተለያዩ አካባቢዎች ጉዞዎችን ሲያደርግ የነበረውና በዛ መልኩ ታላቅ ጀግንነት እየፈጸሙ የሚገኙ፣ ሀገሪቱንም ከወረራ ከመፍረስም የታደጉ የፋኖ አባላትን በስፋት እያገኘ አበረታቷል፣ ምስጋና አቅርቧል። ዝቅ እያለ ምስጋና ለማቅረብ እጅ ለመንሳት ነው ዋናው ጉዳይም ወደዛ ሄደውና ያን አድርጓል፣ ፈጽሟል። ከዚህ በተጨማሪ ከመንግስት ወገንም መንግስት የሚመራቸውን የመከላከያ ኃይል አባላት፣ የልዩ ኃይል አባላት፣ ሌሎችንም ጭምር ለማመስገን ታስቦ ነበር። እነሱ በአጋጣሚ አልተገኙም። ነገር ግን ምስጋናው ህዝብ በሚያውቀው መልኩ ይፋ ተደርጎላቸዋል። በመግለጫም አመራሮች በግለሰብም በሚያደርጉት እንቅስቃሴና እሱ ነው ዋናው ዓላማ። ሌላው ሶስተኛው ችግር ግን የፖለቲካ ችግሩ፣ የፍትህ የዴሞክራሲ ችግሩ የማይገደል ህዝብ ከኖረ በኋላ፣ ህዝቦች የማይገደሉ በማንነታቸው ተለይተው የማይገደሉባት ኢትዮጵያ ከኖረች በኋላ፣ በሃይማኖታቸው ተለይተው የማይጨፈጨፉባት ኢትዮጵያ ከኖረች በኋላ ነው የፍትህ፣ የዴሞክራሲ፣ የእኩልነት ጉዳዮች ሊነሱ የሚችሉት። ኢትዮጵያ ጦርነትን አስወግዳ እንደ ሀገር መቀጠል የምትችልበት ደረጃ ላይ ከደረሰች በኋላ ነው የፍትህ፣ የዴሞክራሲ፣ የእኩልነት እና ሌሎች የፖለቲካ ጥያቄዎች ሊነሱ የሚችሉት የሚል አቋም ይዞ ነው እየሰራ የሚገኘው። በሱ መልኩ ነው ጉዞ የተደረገው። ከዛ ጎን ለጎን ግን የፖለቲካው ጉዳይም ይቀራል ማለት አይደለም። አሁንም የመታገያ አጀንዳዎቹ እንዳሉ ናቸው። ርዕዮተ ዓለሙ አልተቀየረም፣ ሌሎቹም አልተቀየሩም፣ እንዳለ ትግሉን ይቀጥላል ማለት ነው። ነገር ግን በዚህ በሰሜን ኢትዮጵያ ባደረግነው ጉብኝት በስፋት ይህንን ዓላማ ያደረገ ጉዞ ነበር የተደረገው። ብዙ ስኬቶችም የተመዘገቡበት ነበር ብሎ ማንሳት ይቻላል።
በጣም ጥሩ። ይህንን ተከትሎ የባልደራስ ለእውነተኛ ዲሞክራሲ አገኘኋቸው ያላቸውን መረጃዎች እና መዛግብቶች አደራጅቶ ለተባበሩት መንግስታት ድርጅት የላከው መረጃ ነበረ። እሱን በተመለከተ እስኪ የደረሳችሁበት ነገር ካለ፣ የመጣ ግብረ መልስ ካለ።
የተባበሩት መንግስታት ድርጅት አንዱ የተቋቋመበት ዓላማ በመንግስታቱ መካከል በዓለም ውስጥ ሰላም እንዲሰፍን ከማድረግ በተጨማሪ ሌላው ጉዳይ ደግሞ ጅምላ ጭፍጨፋ መከላከል ነው። ጅምላ ጭፍጨፋን ለመከላከል ቃል ኪዳን ገብቷል እና አሁን ደግሞ ኢትዮጵያ ውስጥ በጅምላ የሚጨፈጨፍ ህዝብ አለ። ባልደራስ ከዚህ በፊትም የፖለቲካ ድርጅት ሆኖ ከመመስረቱ በፊት ገና የሲቪክ ድርጅት እያለም ጭምር የጅምላ ጭፍጨፋ ምልክቶች አሉ። በቡድን ተደራጅቶ ጅምላ ጭፍጨፋ ለመፈጸም የተዘጋጀ ኃይል አለ። ይሄ ኃይል ኃይል ይባል ይገባል የሚል አቤቱታ እንዲሁ ለዚሁ ለተባበሩት መንግስታት ድርጅት ኒውዮርክ ድረስ ሂዶ አቅርቦ ነበር። አሁን ያ የጅምላ ጭፍጨፋ ፍጅት ተፈጽሟል፣ እየተፈጸመም ነው፣ ገና አልቆመም። እንደገና ደብረ ብርሃን በሄድንበት ጊዜ በጣም በርካታ ተፈናቃዮች ከወለጋና ከምስራቅ ሸዋ የተፈናቀሉ ተፈናቃዮች በማንነታቸው ብቻ ተለይተው አማሮች የተፈናቀሉ ሰዎች ተጠልለው የሚገኙበት ቦታ ላይ እነሱ በጣም የተደላደለ ምቹ ኑሮ እንደሚኖሩ አድርገው ነው የሚያስቡት። ይህንን እንዲያስቡ ያደረጋቸው ለምንድን ነው? ከ60,000 በላይ የሚሆኑ ዘመዶቻቸው አማሮች አሁንም በኦሮሚያ የተለያዩ አካባቢዎች በተለይም በወለጋና በምስራቅ ሸዋ ውስጥ ተከበው ነው ያሉት። ዝም ብሎ ስጋት ብቻ ሊባል የሚችልም አይደለም። ለመታረድ ዝግጁ ናቸው። በቃ በቢላ ነው የሚያርዷቸው እና ያን ቢላ ነው የሚጠብቁት። የገና በግ የፋሲካ በግ ናቸው። ሌላ ምንም ማለት አይደለም። የፋሲካ በግ የገና በግ ታስሮ በዓሉ የሚብትበትን ቀን ብቻ ነው የሚጠብቀው ለመታረድ። እነሱም እንደዛ ናቸው። ያን ቀን ነው የሚጠብቁት። ከነዛ ውስጥ እኛ መቶ ማነው ወደ 60,000 የሚሆኑ ሰዎች ተከበዋል ድረሱላቸው ብለን መረጃውን ይፋ እንዳደረግን በማግስቱ በብሽቀት በሚመስል መልኩ 168 ንጹሐን ታርደው አድረዋል የሚል ወዲያውኑ በአንድ ሌሊት በመንግስት መገናኛ ብዙኃን ሰማን። የመንግስት መገናኛ ብዙኃን ከዚህ በፊት እንደዚህ አይነት መረጃዎችን ዘግበው በማያውቁበት መልኩ ነው ያን የዘገቡትና አንድ ይሄን እስከ ማውጣት ተገደዋል። እነሱም ሁለት የምን ታመጣላችሁ አይነት ብሽሽቅ ውስጥም የገቡ ይመስላልና አሁን ከ60 ሺዎቹ ውስጥ 168 ሰው ተቀንሷል።
እኮ ይህንን ተከትሎ የላካችሁ ደብዳቤ ነበረ።
ያ ወደ እሱ እየመጣሁ ነው።
እሺ፣
እሱን ተከትሎ ደብዳቤ ብቻ ሳይሆን ዶክመንተሪ አስገብተናል። ደብረ ብርሃን ያሉ ተፈናቃዮች ድረሱላቸው የሚሉት እንዴት አምልጠው እንደመጡ ማጅራቱን ታርዶ ነፍሱ ሳይጠፋ ደብረ ብርሃን የደረሰ ሰው አለ። አሁን በህይወት በሰላም የሚኖር እና ፈጣሪው የሚያመሰግን፣ እኔ ከዚህ ቢላ ተርፌ ነው የመጣሁት፣ እንደኔ ግን የሚታረዱ ሰዎች አሁንም አሉ፣ ድረሱላቸው እያለ የሚጮህ ሰው ነው። የእሱን ድምፅ ነው ወስደን ለተባበሩት መንግስታት ድርጅት ያስገባ ነው። ሌሎች ሰዎች አሉ በጣም ዘግናኝ የሆኑ ግፎች ሲፈጸሙ ያዩ፣ ያን ያዩትን የሚናገሩና ወስደን መረጃውን ስናስገባና ስለ ጅምላ ጭፍጨፋው ስለ ተፈናቃዮችም ገለጻዎችን በምናደርግበት ጊዜ የተባበሩት መንግስታት ድርጅት ባለሙያዎች በቀጥታ መሬት ላይ እየሰሩ ያሉ ባለሙያዎችን ጭምር ነው ያገኘነው። ቦታው ድረስ ሄደው ከተፈናቃዮቹ ጋር ስራዎችን ሲሰሩ የነበሩ፣ ተፈናቃዮችን ሲያግዙ የነበሩ፣ አሁንም እየጣሩ ያሉ ሰዎችን ነው ያገኘነው። ነገር ግን እነሱ ያሉ ምንድነው? በተለይ ሴቡ ስሬ የምትባል አንድ ወረዳ አሁንም ወደ 30,000 የሚሆኑ ተፈናቃዮች በአንድ ላይ በአንድ ካምፕ ውስጥ ታጉረው እንደሚገኙ፣ መቼ ሊጨፈጨፉ እንደሚችሉ ግን እንደማያውቁና ያንን ቀን እየጠበቁ እንደሆነ፣ እስካሁን የደረሰላቸው ማንም አካል እንደሌለ፣ የመንግስት ሰዎች ተባብረው ከኦነግ ሸኔ ጋር እያጠቋቸው እንደሆነ የነገሩን ሰዎች ናቸው። መንግስትና ኦነግ ሸኔ ተመሳጥረው ነው የሚያጠቁን ነው የሚሉት። ይህንን በቀጥታ ለተባበሩት መንግስታት ድርጅት ባለሙያዎች ጭምር ተናግረዋል። በስልክ ተደውሎ እኛና የተባበሩት መንግስታት ድርጅት በጋራ ባለንበት የተባበሩት መንግስታት ድርጅት ቢሮ ውስጥ ስልክ ተደውሎ ጭምር ተናግረዋል። እና እነሱም ያውቃሉ ባለሙያዎች። ወደ ሲቦ ሲሬ ወረዳ ማንሄደው ከእኛም አቅም በላይ ሆኖብን ነው፣ መንገድ ተዘግቶብን ነው ብለውናል ራሳቸው ባለሙያዎች። እዛ ያሉ ተፈናቃዮችም ከዚህ በፊት የተባበሩት መንግስታት ድርጅት ይደርስልን ነበር፣ አሁን ግን እሱም እንዳይደርስልን መንገድ ተዘግቶ መምጣት አልቻለም። የሚበላ የለንም፣ የሚጠጣ የለንም፣ የሚለበስ የለንም፣ መጠለያ የለንም፣ አጠገባችን ቦምብ እየተወረወረ ነው በሚል ነው ሲነግሩን የነበረው። እና ያን አቤቱታ ነበር ወስደን ያስገባነው። እንግዲህ የተባበሩት መንግስታት ድርጅት እኛ ባንሄድም ጉዳዩን እየሰራበት እንደነበር ነው የተረዳነው። በደንብ ያውቁታል። ወደፊትም ከዚህ የተሻለ ይሰራሉ ብለን ነው የምናስበው። ለሱም ቃል ተገብቶልናል። የወሰድናቸውን ሰነዶች በደንብ እንደሚያዩቸው፣ ከዚህ በፊት የሚያውቁት ጉዳይ እንደሆነ፣ ይህንን በአግባቡ እንደሚመረምሩ ወደፊትም እና ጅምላ ጭፍጨፋን ለማስቆምም እየሰሩ እንደሆነ፣ ወደፊትም አጠናክረው እንደሚሰሩ፣ ከእኛም ጋር መረጃዎችን መለዋወጣችንና ስራዎችን በጋራ መስራታችን እንደሚቀጥል ነው በባለሙያዎች ደረጃ የተነጋገርነው።
እንግዲህ ባልደራስ ከእስር ነጻ ከወጣ በኋላ ኢትዮጵያ ላይ ሶስት ሀሳቦችን ይዞ ነው የተነሳው ብለኸኛል። መጀመሪያ በተነሳበት ሀሳብ ከሶስተኛው መካከል ፖለቲካዊ ችግሮች አንዱ ነውና ኢትዮጵያ አሁን መጀመሪያም እንዳብራራልኝ በሰዎች ዴሞክራሲ መብታቸው የማይከበርባቸው፣ ከዛም አልፎ ዴሞክራሲ መብቱን ተውና ሰብአዊ መብታቸው ያልተከበረበት፣ በየቀኑ የሚገደሉበት፣ የሚፈናቀሉበት፣ የሚሰደዱበት እና ሀብት ንብረታቸው የሚሆኑበት ሁኔታ ውስጥ ነው ያሉትና እንደ ባልደራስ የፖለቲካ አቅጣጫ እንግዲህ ሶስተኛ ይዞት የመጣ የፖለቲካ አስተሳሰብን ስለሆነ፣ የፖለቲካ አስተሳሰብን ሀገሪቱ ያለችበት የፖለቲካ ሁኔታን ስለሆነ ይዞት የተነሳ እንደ ችግር ነቅሶ ማለት ነው። የኢትዮጵያ መጻኢ ዕድል ባልደራስ እንዴት ይመለከተዋል? መጻኢ ዕድሉን እንደው ከ2 ከ3 ዓመት በኋላ ኢትዮጵያ ትደርስበታለች፣ እንዲህ አይነት ነገር ያጋጥማታል የሚለው በጥናት የተቀመጠ ነገር ባይኖርም እንደው እንደ አቅጣጫ እንዴት ይመለከተዋል ይሄን ነገር?
አሁን እንደ ድርጅት የደረስንበትን ግምገማ ሳይሆን በግል የተረዳሁትን ልንገርህ። ምክንያቱም እንደ ድርጅት ፖለቲካዊ ጉዳዮቻችንን ለጊዜው ትተን እነዚህ ላይ እናተኩር የሚል ስራ እየተሰራ ነው። ፖለቲካዊ ጉዳዮች ቢኖሩም ነገር ግን አሁን የቅንጦት ጉዳይ ሆነዋል። የፖለቲካ ጥያቄዎች፣ የመብት፣ የእኩልነት፣ የምናምን ጉዳይ ቅንጦት ሆኗል። አሁን በህይወት የመኖርና ያለመኖር ጉዳይ ነው። ኢትዮጵያን የማስቀጠልና ያለማስቀጠል ጉዳይ ነው። ምክንያቱም ኢትዮጵያ ትፈርሳለች እናፈርሳታለን ብለው የተነሱ ኃይሎች ስላሉ ማለት ነው። ጠመንጃ ይዘው ጦርነት የከፈቱ ኃይሎች ስላሉ እሱን መመከት ላይ ነው አሁን ትልቁ ባተል የሆነ የምንሰራበት ጉዳይ እሱን መመከት ነው። ግን የፖለቲካ ጥያቄዎች ይሄ እልባት ካገኘ በኋላ ይቀጥላል። ዋናው መሰረታዊና ጥሩ ጥያቄ ግን የኢትዮጵያ መጻኢ ዕድል ምን ይሆናል፣ በመጪዎቹ ጥቂት ዓመታት ውስጥ ኢትዮጵያ ምን ትሆናለች የሚለው በጣም አስጊ ሁኔታ ይመስለኛል። እንደኔ ለምንድነው አስጊ ሁኔታ የሚሆነው? ኢትዮጵያ ትፈርሳለች፣ ኢትዮጵያን እኔ ካልመራኋት አፈርሳታለሁ ብሎ እየታገለ የሚገኘው የወያኔ ሽብርተኛ ቡድን አሁን ከመንግስት ጋር መደራደር ጀምሯል። ይህንን ከዚህ በፊት ደብረጽዮን ገብረ ሚካኤል ነግረውን ነበር። ኬንያ እየተደራደሩ እንደሆነ ከመንግስት ጋር። እንደገና የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊዋ በአፋር፣ በአማራ እንዲሁም በትግራይ ጉብኝታቸውን አድርገው ከሄዱ በኋላ ቦሌ ዓለም አቀፍ አውሮፕላን ማረፊያ ውስጥ መግለጫ ሰጥተው ነው ወደ ኒውዮርክ የበረሩት። በዛን ቀን ምን ይፋ አደረጉ? መንግስትና የትግራይ ኃይሎች መነጋገር ጀምረዋል፣ አንጻራዊ ሰላም እየመጣ ነው የሚል መግለጫ ነው የሰጡት። ስለዚህ በይፋ ንግግሩ ድርድሩ ተጀምሯል ማለት ነው። ከዚህ በፊት ሀገራዊ የምክክር ኮሚሽን ተብሎ ሲቋቋምና የወያኔ ሰዎችን በስር ላይ የነበሩ የወያኔ ሰዎችም ሲፈቱ የህዝቡ ጉምጉምታ ቅሬታ የነበረው ወያኔም በዚህ የምክክር ኮሚሽን ሊሳተፍ ነው ወይ፣ ወያኔም ቁጭ ብሎ በጠረጴዛ ዙሪያ ሊመካከር ነው ወይ የሚል ነበር ትልቁ ጥያቄያቸው። እና ያን ጊዜ አይ ግለሰቦች ናቸው እንጂ የሚወያዩት ተቋማት አይደሉም የሚል ነበር የመንግስት ምላሽ። በተለይ ኮሚሽኑን እያቋቋሙ ያሉ የኮሚሽኑ የስራ ኃላፊዎችም ከህግ አንፃር ነገሮችን የመበለትና የመሰንጠቅ ህዝቡን የማወናበድ የማሳሳት ስራ ነበር ሲሰራ የነበረው። እንግዲህ ይሄ ማለት ወያኔ እንደ ወያኔ እንደ ድርጅት አይቀመጥም ጠረጴዛ ላይ፣ ደብረ ጽዮን ግን እንደ ደብረ ጽዮን ይቀመጣል ማለት ነው። ስብሃት ነጋ እንደ ስብሃት ነጋ ይቀመጣል ማለት ነው። ጌታቸው ረዳ፣ ጌታቸው አሰፋ ይቀመጣሉ ማለት ነው እንደ ግለሰብ። አርማቸው ነው የሚቀረው፣ የሎጓቸው ህዝባዊ ወያነ ሓርነት ትግራይ TPLF የሚለው እሱ ብቻ ነው እንጂ የሚቀረው ሰዎቹ ይቀመጣሉ ማለት ነው። ምን ቀረ ታዲያ? አስተሳሰባቸው እንዳለ ከመጣ ሰዎቹ ከመጣ እኛ ከአርማቸው ምን ጉዳይ አለን? አርማውማ እኮ እነሱ የሰሩት እነሱ የሚጥሉት እኮ ነው። እነሱ ከመጡ ሌላው ምን ጉዳይ አለን? በአሸባሪነት ራሱ መንግስት የፈረጃቸው ሰዎች ናቸው። ራሱ መንግስት በአሸባሪነት የፈረጀው ድርጅት ነው። ከነዛ ጋር ነው አሁን እየተወያየ ያለው። በህጉ መሰረት ካየነው መንግስት ራሱ አሁን አሸባሪ ነው። ምክንያቱም ከሽብርተኛ ድርጅት ጋር ከአሸባሪ ግለሰቦች ጋር መገናኘት በራሱ አሸባሪነት ስለሆነ ማለት ነው። ከዚህ በፊት ብዙዎችን ሲያስር፣ ሲገድል፣ ሲያሳድድ የነበረው ሽብርተኛ ብዬ ከፈረጅኳቸው ድርጅቶች ጋር ግንኙነት አላችሁ በሚል ነው። አሁንም እኮ አልፈታቸውም። ከወያኔ ጋር ግንኙነት አላችሁ፣ ከወያኔ ጋር ከሽብርተኛው ወያኔ ጋር መረጃ ትቀባበላላችሁ ብሎ እኮ ያለ ስማቸው ስም ሰጥቶ ያሰራቸው ልጆች እኮ ቅርብ ጊዜ ነው የተፈቱት። ያልተፈቱም አሉ አሁንም። እና በዛ መስፈርት በህግ ትርጓሜው ካየነው መንግስት ራሱ አሁን ኬንያ ሄዶ ከደብረ ጽዮን ጋር እየተነጋገረ ያለው መንግስት ራሱ የተባበሩት መንግስታት ምስክርነት የሰጠበት መንግስት ራሱ አሸባሪ ነው ማለት ነው። እና ችግሩ የሚመነጨው ከዚህ ነው። ኢትዮጵያ በመጪዎቹ 3-4 ዓመታት ወደ የት ትሄዳለች የሚለው ችግር የሚመነጨው እዚህ ነው። ወያኔ ዳግም ወደ ጠረጴዛ ይመጣል። ድርድር ይደረጋል። ድርድር ሲደረግ የወያኔ ጥያቄዎች ይታወቃሉ። መቼም ሰላም የማያመጡ ናቸው። ኢትዮጵያ ውስጥ ዘላቂ ጦርነት እንዲመጣ የሚያደርጉ ናቸው። ቋሚ የሆነ መደራደሪያዎች አሏቸው። የወሰን ጥያቄ አለ። የፖለቲካ ስልጣን ክፍፍል ጥያቄ አለ። ሌሎችም አሉ። እና እነሱ ዳግም ወደ ስልጣን ተመልሰው ኢትዮጵያን ሳያፈራርሷት ተቀድመው ስለነበር ያን ጸጸታቸውን የሚወጡበት እድል ነው እንጂ የሚያገኙት ኢትዮጵያ እንደ ሀገር ልትቀጥል የምትችልበት እድል የለም። ይሄ ደግሞ ገዢው ፓርቲም ቢሆን ከወያኔ ጋር የሚጋራው አንድ የጋራ አቋም አላቸው። እሱ ምንድነው? ሁለቱም አማራ ጠል ናቸው። ሁለቱም ኢትዮጵያ ጠል ናቸው። ሁለቱም በተገንጣይነት ስነ ልቦና ያደጉ ተኮትኩተው በዛ መልኩ የመጡ ናቸው። አሁን ገዢው ፓርቲ ውስጥ ያሉት የኦህዴድ ሰዎች ብዙዎቹ ኦነጋዊ አመለካከት ያላቸው ናቸው። አንዳንዶቹ የኦነግ መስራቾች ጭምር ኦነግ ውስጥ ሙሉ እድሜያቸውን የኖሩ ሰዎች ጭምር ገዢው ፓርቲ ውስጥ ገብተዋል፣ ቤተ መንግስት ውስጥ ገብተዋል አሉ። እነሱ ከነአስተሳሰባቸው ነው የገቡት። እንደገና የፓርቲ ሰዎችም ሆነው ኦነግን ሳይለቁ መንግስት ውስጥ የተሾሙ ሰዎች አሉ በሚኒስትር ደረጃ። ይሄ ሰንደቅ ዓላማ የአንድ ሃይማኖት ሰንደቅ ዓላማ ነው፣ ጨርቅ ነው ብለው ሰንደቅ ዓላማዋን ሉዓላዊነቷን የሚያጣጥሉ፣ ኢትዮጵያነቷን የሚያጣጥሉ፣ ኢትዮጵያን አምርረው የሚጠሉ ሰዎች አሁን ሚኒስትር ሆነው በሹመኝነት ደረጃ ላይ ነው ያሉት። እንግዲህ ከነዚህ ሰዎች ጋር ወያኔ ቁጭ ብሎ ሲደራደር፣ ወያኔ ቁጭ ብሎ ሲመካከር ጉዳዩ ሊሆን የሚችለው ኢትዮጵያን እንዴት እናፍርሳት፣ እንዴት ነው ላትነሳ የምትችለው፣ የቱ ጋር ብንሰነጥቃት ነው ዳግም ላታንሰራራ የምትችለው፣ እንዴት የእኛን ሽርፍራፊ ሀገሮች እንመስርት፣ ትግራይ የምትባል ሽራፊ ሀገር እንዴት እንመስርት፣ ኦሮሚያ የምትባል ሽራፊ ሀገር እንዴት እንመስርት፣ አማራ ባለበት ወድቆ እንዲቀር ሀገር እንዳይመሰርት እንዴት እናድርገው፣ ቢቻል ከምድረ ገጽ እንዲጠፋ እንዴት እናድርገው፣ ኢትዮጵያ የሚባል ሀገር ስሟ ሙሉ በሙሉ እንዲጠፋ ታሪኳ ብቻ ሳይሆን ስሟ ሁሉ እንዲጠፋ እንዴት እናድርግ የሚል ጥያቄ ነው ሊያነሱ የሚችሉት። እና ድርድሩ፣ ምክክሩ፣ ውይይቱ ይሄ ነው። አሁን እንደውም ሌሎች ኃይሎች ሁሉ ተረስተዋል። ሀገራዊ የምክክር ኮሚሽን የተባለው ውስጥ ተመካካሪዎች፣ ተነጋጋሪዎች ገዢው ፓርቲና ወያኔ ሆነዋል። ሌላው ኃይል ሁሉ እንደውም ተረስቷል።
እንግዲህ በኋላ ለፕሮቶኮል የሚመጣ ነው ማለት ነው። አሁን ናይሮቢም እየሄዱ፣ መቀሌም እየሄዱ፣ አዲስ አበባም እየመጡ የሚነጋገሩት እነሱ ናቸው። ሁለት አሸባሪዎች፣ ሌላ ማንም አይደለም። እና ሌላው ኃይል ተረስቷል። ሌላው ኃይል ከመጣም እንኳን መጨረሻ ላይ ለፕሮቶኮል ነው ሊመጣ የሚችለው። ምክንያቱም ሊያነሱት የሚችሉት ሀሳብ ስለሚገመት ከነዚህ ሁለት ኃይሎች በተቃራኒው ስለሆነ፣ የብዙዎቹ ከነዚህ ሁለት ኃይሎች በተቃራኒው ኢትዮጵያን ማስቀጠል ላይ የሚስማማ ኃይል ነው። ትንንሽ ልዩነቶች ቢኖሩትም ሀገሪቱን እንደ ሀገር፣ ኢትዮጵያ እንደ ኢትዮጵያ ማስቀጠል ላይ ሊስማማ የሚችል ኃይል ነው ያለው። እና ዋናው የኢትዮጵያን መጻኢ ዕድል የሚወስነው ይሄ ኮሚሽን፣ ይሄ የምክክር ኮሚሽን ነው። አሁን ኮሚሽኑ በተሳሳተ ሀዲድ እየሄደ ነው፣ በተሳሳተ መንገድ እየሄደ ነው። ኢትዮጵያ እንድትጠቀም፣ ኢትዮጵያ እንደ ሀገር እንድትቀጥል፣ የተሻለች ሆና እንድትቀጥል ከተፈለገ ግን ይሄ ኮሚሽን በአስቸኳይ ጥገናዊ ለውጥ ማድረግ ብቻ አይደለም፣ በአስቸኳይ መፍረስ ነው ያለበት። ይሄን እንደ ድርጅት የያዝነው አቋም አይደለም፣ ግን በግሌ የምነግርህ ነው። እንደ እኔ ብትጠይቀኝ እንደ አንድ ግለሰብ በአስቸኳይ መፍረስ ያለበት ነው። ይሄ ኮሚሽን ፈርሶ ሀገራዊ የነፍስ አድን ኮሚሽን ነው መቋቋም ያለበት። ያ ሀገራዊ የነፍስ አድን ኮሚሽን አሁን በየቦታው እየታረደ ያለውን አማራ ነፍስ የሚታደግ መሆን አለበት። በየቦታው እየታረደ ያለ ሌላ ብሔር ካለ እሱን የሚታደግ ነው መሆን ያለበት። ከዛ በኋላ ሌላው ጉዳይ ይደርሳል። መጀመሪያ ዜጎች መቀጠል አለባቸው፣ በህይወት መኖር አለባቸው። ኢትዮጵያ እንደ ኢትዮጵያ መቀጠል አለባት። አሁን በጦርነቱ ሰበብ መንግስት በመደበኛ የህግ ማስከበር እንቅስቃሴ ሀገሪቱን አረጋግቼ መቀጠል አልችልም ብሎ ባመነ ጊዜ ጥቅምት ላይ የአስቸኳይ ጊዜ አዋጅ አውጆ ነበር። ያን የአስቸኳይ ጊዜ አዋጅ የሚኒስትሮች ምክር ቤት ባለፈው ጥር 18 አንስቶታል። እስካሁን ገና ለህዝብ ተወካዮች ምክር ቤት አልተመራም። ምናልባት ዛሬ የህዝብ ተወካዮች ምክር ቤት አስቸኳይ ስብሰባ እንደሚያደርግ ሰምቻለሁ። እዛ ላይ አንዱ አጀንዳ ሆኖ ሊቀርብ ይችላል። ይህንን የሚኒስትሮች ምክር ቤት የመራውን የአስቸኳይ ጊዜ አዋጅ እናንሳ ወይስ እንተወው የሚል። Most probably የሚኒስትሮች ምክር ቤት ያዘዘውን የህግ መወሰኛ ምክር ቤቱ ያከብራል፣ ይቀበላል ተብሎ ነው የሚታሰበው እስካሁን ባለው ልማድ። ምክንያቱም አለቆቹ ስለሆኑ ሚኒስትሮች እና አብይ አህመድ ስለሆኑ እዛም ያዘዙት። እና ዙሮ ዙሮ ግን አንድ መጓተት አለ። ይነሳ ተብሎ ከታሰበ አሁን ከጥር 18 ዛሬ የካቲት ስንት ላይ ነን? የካቲት 8 ላይ እስካሁን መነሳት ነበረበት። በጣም ረዥም ጊዜ ነው። መጀመሪያውን ሲታወጅ ግን በ48 ሰዓታት ውስጥ ነው የህዝብ ተወካዮች ምክር ቤት ተቀብሎ ያጸደቀው። ህጉም እንደዛ ስለሆነ የሚለው።
ጥሩ ጌጥዬ፣ ብዙ ነገሮች ብለህኛል። በጣም አመሰግናለሁ። ካልከኝ ነገሮች ጋር ተያይዞ የኢትዮጵያ መጻኢ ዕድልን የሚወስነው የአማራ ክንድ መበርታትና የአማራ ብሔርተኝነት ነው ብለው የሚሉ ሰዎች አሉ። አንዳንድ ግለሰቦች በግለሰብ ደረጃ አልታጡም እና ይህንን ተከትሎ ደግሞ እኛ ነገሮችን እንደ ጋዜጠኛ ስመለከተው እኔ በግሌ ማለት ነው፣ እዛ አካባቢ ያሉ፣ አማራ አካባቢ ያሉ አንዳንድ ቦታዎች አሁንም ጦርነት አልቆመባቸውም። ዋጋ አካባቢ መውሰድ ትችላለህ እና ዋጋ አካባቢ ያሉ የማህበረሰብ ክፍሎች የሰቆጣ አካባቢ ወዳለው የማህበረሰብ ክፍል እየመጡ እየተፈናቀሉ እየተጠጉ ነው ያሉት። እና በሚፈናቀሉት ፋንታ ደግሞ ሌላ እዛ አካባቢ የትግራይ ኃይል ማለትም ኢትዮጵያን ለማፍረስ የሚያዳክም ኃይል፣ እንግዲህ እንደሚታወቀው ኢትዮጵያን ለማፍረስ መጀመሪያ አማራን መምታት ከዛ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማዳከም የሚሉ የፖለቲካ ፕሮግራሞች እንደነበሩ ግልጽ ነውና በዛ ሰበብ መሰረት አማሮችን የዛ አካባቢ አማሮችን እያፈናቀሉ ወደ ሰቆጣና ሌሎች አካባቢ የማሳደድ ነገር አለ። በዚህ በኦሮሚያ ደግሞ ብንሄድ እንዲሁ በተመሳሳይ የሚፈናቀሉ የሚገደሉ ነገሮች አሉና ህወሓትም እንደሚታወቀው በአፋርም በአማራም ድንበሮች ጦርነቱን ገና አላቆመም፣ እየገፋ ያለበት ሁኔታ ነው የነበረውና ከዚህ ጀርባ ደግሞ መንግስትና ህወሓት እየተነጋገሩ ነው የሚል ነገር ትሰማለህ። ዜናም እየሰማን ነው። በእነ ኬንያ አደራዳሪነት ሌሎች አንዳንድ አደራዳሪ ሰዎችም ሁለቱ ተፋላሚ ኃይሎች ጦርነቱን ቀንሰው በመነጋገር ላይ ናቸው፣ ይህ የሚበረታታ ነገር ነው ያሉበት ሁኔታ ነበርና አንዳንድ ሰዎች እንዲሁ እንደተመሳሳይ በተለይ አማራ አካባቢ ያሉ ማህበረሰቦች ማለት ነው፣ ይሄ ድርድሩ ወደ ይፋ የሚመጣ ከሆነና የሚደራደሩ ከሆነ ህወሓት ለመደራደር መጀመሪያ የፖለቲካ ጥያቄ አድርጎ ይዞት የተነሳ የወልቃይትን የማንነት የወሰን ጥያቄ ነበርና ይሄ ነገር የዛ አካባቢ ያሉ ህዝቦችን አስፍሮ እስኪጨርስ መንግስት ዝም ካለ በኋላ ህወሓት ወልቃይትና ሌሎች አካባቢዎች ላይ የራሱን ሰዎች ካሰፈረ በኋላ ድርድሩ ይፋ ሲሆን ወደ ይፋ ጠረጴዛ ሲመጣ ለኢትዮጵያ ህዝብ ይፋ ሲደረግለት ወደ ህዝበ ድምፃኔ ወደ ህዝብ ድምጽ ውሳኔ ይሄድ ይባላል ወይም ወደ ሬፈረንደም ወደሚባለው ይሄድ ይባላልና የዛን ጊዜ ጥያቄዎቹን Systematically በሆነ መንገድ፣ ፖለቲካዊ በሆነ መንገድ ይመለስለታል ህወሓት፣ so ድርድሩ በዚህ መንገድ ይጠናቀቃል የሚሉ የማህበረሰብ ክፍሎች አሉ። ይህንን ተያይዞ እንዴት ታየዋለህ? ከዚህ ጋር አያይዤ የምጠይቅህ የአማራ ብሔርተኝነትን እንዴት ነው ባልደራስም አንተም እንደግል የምትተረጉሙት እንዴት ነው?
አሪፍ ነው። ኢትዮጵያን ለማስቀጠል የአማራ ብሔርተኝነት ወሳኝነት አለው ብዬ አምናለሁ። ጤናማ አስተሳሰብ ያለው ሰውም ይህንን ይክዳል የሚል ግምት የለኝም። እውነታው ይሄ ነው። አማራ ላይ ይህ ሁሉ ጦር እየተቀሰረ እየተሰበቀበት ያለውም አንዱ ለዚህ ነው። ኢትዮጵያን ማፍረስ የሚፈልጉ ኃይሎች መጀመሪያውኑ አማራን ከመቱ በኋላ እንደሆነ ማፍረስ የሚችሉት፣ የኢትዮጵያዊነት ውሉ ያለው አማራ ላይ እንደሆነ ስለሚያውቁ ነው እዛ ላይ የሚያተኩሩት። ስለዚህ አማራ ቢጠነክር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብትጠነክር ኢትዮጵያ ልትጠነክር እንደምትችል ምንም ጥያቄ የለውም። ይሄ ዝም ብለን ሳይሆን እንደዚህ የምንለው የሀገረ መንግስቱ ውቅር በእነዚህ ላይ የሚያተኩር ስለሆነ ነው። መጀመሪያውኑ የመንግስት አስተዳደር ጽንሰ ሀሳብን ተግባራዊ ማድረግ የጀመሩት አማሮች ናቸው፣ ሌላው አይደለም። አሉ የተወሰኑ አስተዋጽኦ ሲያደርጉ የነበሩ የማይካድ አስተዋጽኦ፣ ግን የሀገረ መንግስቱ ውቅር ላይ ቀላል የማይባል አስተዋጽኦ አለው። የኢትዮጵያ ባህል፣ ታሪክ፣ ምን ስሪት ላይ ቀላል የማይባል አስተዋጽኦ አለው። ይህንን ሲያደርግ ግን ሌሎቹን እየዋጠ አይደለም። ሌሎቹ አቅም ኖሯቸው ይህንን ማድረግ በሚችሉ ጊዜ እድል እየሰጣቸው ነው የመጣው። እኔ ብቻ ላድርገው አላለም። እኔ ብቻ ልስራው አላለም። ሌሎቹን ጭምር እያሳተፈ ነው ሲሄድ የነበረው እና ለዛም ነው አሁን ላይ የነሱ የመታየት እድልም ከዛ የመነጨ ነው እንጂ ጨፍልቋቸው ቢሆን ኖሮ እስካሁን ባሉበት ባልተንቀሳቀሱ ነበር። ነገር ግን ሌሎች ሲመጡ ተቀብሎ እያስተናገደ የውጭ ዜጎችን ጭምር፣ እንኳን ኢትዮጵያውያን የውጭ ዜጎች ጭምር፣ ጥሩ የአስተዳደር ችሎታ ያላቸው የውጭ ዜጎች ጭምር ሲመጡ መጀመሪያውኑ በአማካሪነት ከነገስታቱ ጋር ይቀራረባሉ። ቀጥሎ ትልልቅ የመንግስት ስልጣን እየተሰጣቸው ይሰሩ የነበሩ የውጭ ዜጎች ነበሩ። በነ አጼ ቴዎድሮስ ጊዜ፣ በነ አጼ ምኒልክ ጊዜማ በጣም በጣም ብዙ ጊዜ፣ ይሄ የአጭር ጊዜ ታሪክ ስለሆነ፣ የ100 ዓመት የምናምን ታሪክ ስለሆነ፣ ከዛ በፊት ግን በ3000 በ4000 ዓመታት የነበረውን ታሪክ ስናይ አብዛኛው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የተያያዘ ነው። ከአማሮች ጋር የተያያዘ ነው። በዛ ስሪት ኢትዮጵያም ተቃኝታለች ብለው ስለሚያስቡ ነው አሁን ኢትዮጵያ እናፈርሳለን እና የራሳችን ሽራፊ ሀገር እንመሰርታለን የሚሉ ኃይሎች ሁሉ አማራ ላይ እየበረቱ ያሉት። ስለዚህ የአማራ ብሔርተኝነት መኖሩ ከሌሎች ብሔርተኝነቶች የሚለየው የተገንጣይነት ፍላጎት የለውም። ለምሳሌ የኦሮሞን ብሔርተኝነት ካየህ የኦሮሞ ብሔርተኝነት አቀንቃኙ ኦነግ ነው፣ ሌላ ማንም አይደለም። ሌላው ከኦነግ እየወረሰው የመጣ ነው። ኦነግ ባለፉት 50 60 ዓመታት የኦሮሞ ብሔርተኝነትን ሲያቀነቅን ትልቁ መዳረሻው ኦሮሚያ የምትባል ሽራፊ ሀገር መመስረት ነው፣ ሌላ ምንም አይደለም እንጂ ኢትዮጵያን ገናና አድርጎ ኦሮሞም በኢትዮጵያ ታሪክ ውስጥ የራሱን ጠንካራ አስተዋጽኦ እንዲያደርግ ማስቻል አይደለም። ትግሬንም ስታይ ወያኔ ሲመሰረት ጀምሮ ይዞት የተነሳው ትግራይ የምትባል ሽራፊ ሀገርን መመስረት ነው። የትግራይ ብሔርተኝነትን የሚያቀነቅኑ ሰዎች መሰረታቸው እሱ ነው። አሁን ህወሓትን የሚቃወሙ ግን የትግራይ ብሔርተኝነትን የሚያቀነቅኑ በትግራይ ስም የተደራጁ የፖለቲካ ፓርቲዎች ምን እንዳሉ እናውቃለን። እነሱም መካድ አይደለም ወይም እነሱም ወያኔዎች ናቸው ማለት አይደለም። በኢትዮጵያዊነት ላይ ያላቸው አመለካከት ከወያኔ ጋር የሚለያይ አይደለም።
እኮ ይህንን ተያይዘህ አያይዘህ እንድትመልስልኝ ይቅርታ አቋረጥኩ እንጂ ህወሓት እንደምታውቀው አንዳንድ አካባቢዎችን እያፈናቀለ፣ መጀመሪያም እንዳልኩ የአማራ ሰዎችን እያፈናቀለ የራሱን ኃይሎች እዚያ አካባቢ እያሰፈረ ነው የሚገኘው እና የአካባቢው ማህበረሰቦች ደግሞ እንዳሉት ከላይ ላዩን ደግሞ ድርድሩ እየተካሄደ ነው ያለው ታውቋል እስክልኝ ነበር እና ድርድሩ ወደ ህዝብ እስኪመጣ
ወደ እሱ እየመጣሁ ነው።
ጥሩ እሺ፣ አያይዘህ እንድትመልስልኝ።
የአማራ ብሔርተኝነት ለኢትዮጵያዊነት ምን አመለካከት አለው ስላልከኝ እሱን እያብራራሁ ነው። ከእሱ ቀጥዬ እመጣለሁ። ስለዚህ የአማራ ብሔርተኝነት ከሌሎች ብሔርተኝነቶች የሚለየው መዳረሻው ኢትዮጵያዊነት ነው። አማራ የሚባል ሀገር ገንጥሎ መስራት አይደለም። አማራ የሚባል ሀገር ገንጥሌ እሰራለሁ የሚል አንድም አማራ አታገኝም። አሁን የትም ቦታ ሄደህ ብትጠይቅ አማራ ብሔርተኛ ሁሉ መጀመሪያውኑ የአማራን መብት፣ አማራ ማይገደልባት ኢትዮጵያ፣ አማራ በጅምላ ማይጨፈጨፍባት ኢትዮጵያ መፍጠር፣ ከዛ ቀጥሎ ጠንካራ ኢትዮጵያ፣ እንደ አባቶቻችን ዘመን ጠንካራ የሆነች ገናና አንድነቱ የተጠበቀ ኢትዮጵያ፣ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ መፋቀር የሚችል መዋደድ የሚችል ኢትዮጵያዊ መፍጠር ነው። አማራው ከኦሮሞው፣ ትግሬው ከጉራጌው፣ ከምኑ ተጋብቶ ተዋልዶ የሚኖርባትን ኢትዮጵያ መፍጠር ነው የአማራ ፍላጎት፣ ሌላ ከዚህ ውጭ አይደለም። እንደነ በቀለ ገርባ ባሎቻቸውን ፍቱ፣ ሚስቶቻቸውን ፍቱ የሚል አይደለም። አማራ ባሎች ካሏቸው ፍቱ፣ አማራ ሚስቶች ካሏቸው ፍቱ ብሎ የሚያፋታ አይደለም። እንደ ሌሎቹም ይህንን የሚያደርግ አይደለም። አንድም አታገኝም እንደዚህ የሚያደርግ እና መዳረሻው ኢትዮጵያዊነት ነው። ኢትዮጵያን ማጠናከር ነው የአማራ ብሔርተኝነት። ለዚህ ነው ለኢትዮጵያዊነትም ጠቃሚ የሚሆነው ነው። እነሱም ማጥፋት የሚፈልጉት፣ ኢትዮጵያን ማጥፋት የሚፈልጉ ኃይሎች ሁሉ አንድነት ፈጥረው ተደራጅተው አማራ ላይ የሚዘምቱትና አማራን ለመምታት የሚሯሯጡት ይህንን ለማጥፋት ነው፣ ኢትዮጵያዊነትን ለማጥፋት ነው እንጂ አማራ አይ የራሳችሁ ጉዳይ ሌሎቻችሁ 80 ምናምኑ ብሔር አይመለከተኝም፣ እኔ አማራ ነኝ፣ የአማራ ጉዳይ ብቻ ነው የሚመለከተኝ፣ ስለዚህ አማራን ገነጥላለሁ የሚል አንድ የአማራ ብሔርተኛ ቢነሳ የመጀመሪያ ደጋፊ የወያኔ ሰዎች ናቸው የሚሆኑት። ራሱ ወያኔ ነው የሚሆነው። የመጀመሪያ ደጋፊው ራሱ ኦነግ ነው የሚሆነው። ሌላ ማንም አይሆንም። መንግስትም ጭምር፣ አሁን ስልጣን ላይ ያለው ኦነጋዊ መንግስትም ጭምር ይህንን ግለሰብ ይደግፈዋል። እንደዚህ አይነት ድርጅት ቢነሳ ይደግፈዋል። ለምን? ኢትዮጵያን ለማፍረስ ስለሚጠቅም ማለት ነው። አማራው የኔ ድርሻ ይሄ ነው ብሎ የራሱን ገመድ የሚጎትት ከሆነ እነሱም የራሳቸውን ይጎትታሉ። ኢትዮጵያ የምትባል ሀገር ትፈራርሳለች። እና እንደዚህ አይነት አመለካከት ስለሌለው ነው በጋራ ተባብረው በደቦ የሚያጠቁት። እንደዚህ አይነት እንደነሱ አይነት አመለካከት፣ የተገንጣይነት አመለካከት ቢኖረው ኖሮ ግን ይደግፉት ነበር። አሁን ወዳልከው ጉዳይ ስመጣ ጦርነቱ ከቆመ በኋላ ወታደሮቿን እያስጠጋች እንደሆነ ወያኔ ያውቃለሁ ወደ ተለያዩ የአማራ መስተዳድር አካባቢዎች እና ምናልባት በሰፈራ ደረጃ ይጀመር አይጀመር ተጨባጭ መረጃ የለኝም። ነገር ግን በተለይ ወልቃይት ላይ የሚያስቡት አይመስለኝም። ጠንካራ የሆነ አደረጃጀት ያለ ይመስለኛል። ፍላጎቱ ግን አላቸው። ወልቃይት ላይ አይደለም ባህር ዳር ላይ አምጥተው ቢያሰፍሩ ደስታቸው ነው። ራያ ላይ አይደለም እዚህ አጣዬ ደብረ ብርሃን አምጥተው መሀል ሸዋ ድረስ ቢያሰፍሩ ደስታቸው ነው። እነሱ ትልቁ የመደራደሪያ ነጥባቸውም ይሄ ነው። ምልክቶችም እያየን ነው በዚህ ጉዳይ ላይ እየተደራደሩ እንደሆነ፣ በአማራው ጉዳይ ላይ እየተደራደሩ እንደሆነ አንድ በፋኖ ላይ እየተሰጠ ያለው አስተያየትና ማንገራገሪያ ማሳደጃ ምልክት ነው። ፋኖን በግንባር ቀደምትነት የሚጠላው ወያኔ ነው። በዚህ ሰዓትም ድሮም፣ ምክንያቱም አንደኛ የመስፋፋት ፍላጎቱን ይገታበታል ወደ ተለያዩ የአማራ ግዛቶች፣ ሁለተኛ በጦርነቱ ያሰበውን እንዳያሳካ ያደረገው ፋኖ ነው። መከላከያውን ሲማርኩ፣ መከላከያውን እያጠቁ ሲመጡ መከላከያው ከመጠቃቱም በተጨማሪ ስልታዊ አፈግፍግ እየተባለ በሴራ ሲያፈገፍግና ሲለቅ እታች ያለው እግረኛው ወታደር፣ ታንከኛው ወታደር እታች ያለው ሳያምንበት ሳይቀበለው ጄኔራሎቹ በሴራ አፈግፍግ እያሉ ሲያስፈገፍጉትና መሀል ሸዋ ድረስ ወያኔ ሲገባ ድባቅ እየመታ የመለሰው ፋኖ ነው። ሌላው ኃይል አይደለም። ፋኖ ነበር ብቻውን ሲፋለም የነበረው። ፋኖ ነበር ከመከላከያው ቀድሞ ሲሰዋ የነበረው። መከላከያው ውስጥም ጀግኖች እንዳሉ እናውቃለን፣ ጥቂት ሰዎች። ነገር ግን በተቋም ደረጃ መከላከያው አሁን ያልኩትን የጋራ ጥቅም ከወያኔ ጋር ያለውን የጋራ ጥቅም፣ የጋራ አንድነት፣ የጸረ አማራነት፣ የተገንጣይነት ስነልቦና፣ ጸረ ኢትዮጵያነት በመጋራት የፖለቲካ ዓላማ በማንገብ ወታደራዊ ዓላማውን በመሳት እንዲያፈገፍግ ሲያስደርጉ ነበር። እንደዛ እንዲያፈገፍግ ሲያስደርጉ የነበረው ምንም አይነት የፖለቲካ ፍላጎት የሌለው፣ ያለው ሀገርን የማስቀጠል ፍላጎት፣ ሀገርን በእኩልነት የማኖር ፍላጎት የሆነው ፋኖ ግን ሌላ አዛዥ ስለሌለው፣ ከህሊናው ውጪ ከሀገሩ ፍላጎት ውጪ ሌላ የፖለቲካ አዛዥ ስላልነበረው ፊት ለፊት ሲፋለም ነበር፣ ሲዋደቅ ነበር። ስለዚህ አዲስ አበባ እንዳይገቡ ያደረጋቸው ፋኖ ስለሆነ ፋኖ መበቀል ይፈልጋሉ። ትልቁ ጉዳይ ግን በአማራ ላይ ያላቸውን ፍላጎት፣ በአማራ ላይ ያላቸውን interest ለማስፈጸም ፋኖ መጥፋት አለበት። ለዚህ ነው አሁን ማዕከላዊ መንግስቱም ፋኖን እያጥላላ፣ ፋኖን ኢመደበኛ መደበኛ የሚል ሰጣ ገባ ውስጥ እየገባ በየአካባቢው እያሳደደ የሚገኘውና አንተ ያልከው እንቅስቃሴ ሊኖር እንደሚችል እነዚህ ድርጊቶቻቸው ምልክት ናቸው። ነገር ግን አማራው ደግሞ ዝም ብሎ ማየት የለበትም። ፋኖ ይበልጥ መደራጀትና አካባቢውን መጠበቅ አለበት። አሁን በፊቱ የሚለየው ከራሱ ከወያኔ እየማረከ በበቂ ደረጃ ታጥቋል። ተጨማሪ የሰው ኃይልም እያሰለጠነ እያሳተፈ ስለሆነ ተጨማሪ ትጥቆች ያስፈልጉታል። ነገር ግን በደንብ ታጥቋል ዛሬ ላይ እና እነሱም መመከት አይደለም ማጥቃት የሚችልበት ቁመና ላይ ነው ያለው። ስለዚህ በወልቃይትም በኩል መጡ፣ በራያ ግንባርም በኩል መጡ፣ በሌሎች አካባቢዎች ቢመጡ አንድም ትግሬ ከዚህ በፊት ሲያደርጉት እንደነበሩት አምጥተው በጅምላ ማስፈር የለባቸውም። ማንኛውም ትግረኛ ተናጋሪ ከመቀሌ የሚምጣ ከሽሬ መጥቶ መኖር ይችላል። ባህር ዳር እንደሚኖሩ ትግሬዎች ወልቃይት ላይ መኖር ይችላል። ነገር ግን በሰፈራ መልኩ ከዚህ በፊት ከ83 አካባቢ 84 85 አካባቢዎች ላይ ወልቃይትን ሲወስዱ ያደረጉት በትግል ጊዜ ደርግን ይታገሉ በነበረበት ጊዜ ጫካ ውስጥ የነበሩ ወታደሮቻቸውን ነው በአብዛኛው አምጥተው ወልቃይት ላይ እንዲሰፍሩ ያደረጓቸው። ከዛ በኋላ ከተለያዩ አካባቢዎች ገበሬዎችንም ጭምር እያመጡ ለም መሬት እዚህ አካባቢ አለ እያሉ የማስቀመጥ የማስፈር እንቅስቃሴያቸው ሰፊ ነበር። በዛ መልኩ ነው 27 ዓመት ይዘውት የኖሩት። ሌሎች አካባቢዎች ላይም እንደዚህ ያደርጉ ነበር። በዛ መልኩ በጅምላ የሚደረግ ሰፈራ በፍጹም መኖር የለበትም። በተለይ እዛ ላይ ያለው አማራ መፈናቀል የለበትም። እስካሁንም በወልቃይት በኩል ብዙ ጥቃቶችን ለማድረግ ሞክረው ስላልተሳካላቸው አሁን በድፍረት የሰፈራ ፕሮግራሙን ይጀምራሉ፣ እንቅስቃሴ ያደርጋሉ የሚል ግምት የለኝም። ፍላጎት ግን እንዳላቸው ምንም የሚካድ ሀቅ አይደለም እና ይበልጥ መጠንከር አለባቸው። በተለይ ደግሞ የአማራ ሕዝብ ከብአዴን ጋር ያለውን ቁርኝት ቀንሶ ራሱን ችሎ መቆም አለበት። አሁን መሪ አልባ ሆኗል። መሪ የለውም። እዚህ ያሉ መሪዎች አሻንጉሊቶች ናቸው። ለማዕከላዊ መንግስቱ በቀጥታ የሚታዘዙ ናቸው። ማዕከላዊ መንግስቱ ደግሞ ቅድም ባልናቸው አመክንዮዎች ምክንያት ከወያኔ ጋር የጋራ ጥቅም አለው። ያን የጋራ ጥቅሙን ማስከበር ነው የሚፈልገው። የአማራ ጉዳይ ጉዳዩ አይደለም። ጉዳዩማ ቢሆን ኖሮ ማዕከላዊ መንግስቱን የሚመሩት ሰው በሚመሩት ፓርቲ ውስጥ በሚመሩት ክልል ውስጥ መስተዳድር ውስጥ እኮ ነው አሁን በጅምላ እየተጨፈጨፈ ያለው። ቁጥር በየቀኑ የምንቆጥረው 300 ተጨፈጨፈ፣ 200 ተጨፈጨፈ፣ 168 ተጨፈጨፈ፣ እንደዚህ ያለን ቁጥር ቆጠራ ላይ ብቻ ቁጥር ሬሳ ቆጠራ ላይ ብቻ ያተኮርነው እኮ ማዕከላዊ መንግስቱ እጁ ስላለበት ነው፣ ትብብር እያደረገ ስለሆነ ነው ከክልላዊ መስተዳድሩን በተጨማሪና ስለዚህ ህዝቡ ጠንክሮ መቆም አለበት። ከዚህ በፊት ሲገቡበት ያገኘውን መሳሪያ ሁሉ ቤት ውስጥ ያለውን ሁሉ እየያዘ እንደተፋለማቸው ሁሉ አሁንም ሊፋለም ይገባል። ከዛ ውጭ ግን የወያኔ ፍላጎት አሁንም ራያና ወልቃይትን መልሰው መጠቅለል ይፈልጋሉ። ምክንያቱም ነገ መገንጠል ነው የሚፈልጉት። ሲገነጠሉ እነዚህ ሁለት ቦታዎች በጣም ወሳኝ ናቸው፣ ያስፈልጓቸዋል። እነዚህን ከሚያጡ መሀል ትግራይ ውስጥ አንድ ቀበሌ አንድ ወረዳ ምናምን ቢያጡ ይሻላቸዋል። ሌላ ሌላ ሰፊ ነገር ቢያጡ ይሻላቸዋል። አድዋ ውስጥ የሆነ ቦታ ቢያጡ ነው የሚቀላቸው ወልቃይትን ከሚያጡ። ምክንያቱም ወልቃይት አንደኛ ለም መሬት አላቸው፣ ሁለተኛ ከሱዳን ጋር የሚገናኙበት ዓለም አቀፍ ድንበርተኛቸውን የሚያጠናክሩበት ቦታ ነው፣ ኮሪደር ነው። ሀገር ሲሆኑ ደግሞ በኢትዮጵያና በኤርትራ ብቻ የተከበበች ሽራፊ ትግራይን ይዘው መኖር አይፈልጉም። ከሱዳንም ከጅቡቲም ከማንም መደናበር የምትችል ብዙ ድንበርተኞች አሏት ሀገር ነው መመስረት የሚፈልጉት። ከአፋር ላይ የሚያተኩሩት አንዱ በአፋር በኩል ጥቃታቸውን እየሰነዘሩ እያጠናከሩ የሚሄዱ ከሆነና ሰፊ የአፋር ግዛትን የሚይዙ ከሆነ ከጅቡቲ ጋር መገናኘት የሚያስችላቸውን ኮሪደር ስለሚያገኙም ጭምር ነው። እንዲህ አሁንም ድረስ በስፋት ጥቃት እያደረሱ ያለውና ራያ ደግሞ ለም የእርሻ መሬት ሊያገኙ የሚችሉበት አካባቢ ነው። አብዛኛው የትግራይ ክፍል እንደምናየው ተራራማ ነው፣ የተራቆተ መሬት ነው። ብዙ ለሰብል ምርት አመቺ አይደለም። ስለዚህ ያንን ሰብል ማምረት የሚችል ለም የእርሻ መሬት ማግኘት የሚችሉት ራያን ከአማራ ነጥቀው ነው። ከቻሉ እስከ ባህር ዳርም እስከ ምንም መጥተው ሙሉ ሀገሩን ቢወስዱ ደስታቸው ነው። እና ሲገነጠሉ ዝም ብለው አይደለም መገንጠል የሚፈልጉት። አሁን ባለው ሁኔታ ቢገነጠሉ እነሱም አያደርጉትም እንጂ በረሃብ የሚቆሉት የሚሞቱት ራሳቸው ናቸው። ምን ይዘው ነው የሚገነጠሉት? ምናልባት ትግራይን industrialize እናደርጋለን ብለው 27 ዓመት ሙሉ የገነቡት የኤፈርት ኩባንያዎችም በጦርነቱ ብዙዎች ወድመዋል። አሁን ላይ የሉም። ቢኖሩም በጣም ጠንካራ አይደሉም። ሀገር ለመመስረት የሚያስችሉ አይደሉም። ብዙዎቹን ተጠቅመውባቸዋል። ዋሻ ውስጥ እያሉ በልተዋቸዋል። እንደገና በጦርነት ወድመዋል፣ የሏቸውም። ነገር ግን ለመገንጠል እንቅስቃሴዎችን እያደረጉ እንደሆነ ደግሞ እያየን ነው። እነሱ አንድም ለማስፈራሪያ ነው፣ ሁለትም ከዚህ በኋላ ተመልሰን ወደ ስልጣን ካልሄድን ቢያንስ እኛ በህይወት ባለንባት ጊዜ ውስጥ አሁን ብዙዎቹ ከ60 ዓመት በላይ ናቸው። እነ ስብሐት ነጋም ብናይ ከዛ በላይ ናቸው። በጣም አርጅተዋል። ሌሎቹም የጉልምስና ጊዜ ላይ ናቸው።
ወደ ጦረታ ጊዜያቸው እየቀረቡ ነው እና ይችን አጭር ጊዜ ቁጭ ብለን እንብላ፣ የትግራይ ሕዝብ የትም ቢገባ አይመለከተንም ከሚል ስግብግብነትም የመነጨ ይመስለኛል። አሁን ለምሳሌ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገንጥለው የራሳቸውን ሲኖዶስ የማቋቋም እንቅስቃሴ አለ። አሁን ቅርብ ጊዜ በሀገር ውስጥ የጀመሩት ነገር ግን በአሜሪካ፣ በአውስትራሊያ፣ በአውሮፓ ደግሞ ከዚህ በፊት የነበረ ነው። ከአንድ ዓመት በላይ ሆኖታል አሜሪካ ላይ ከጀመሩት ይህንን የራሳቸውን ሲኖዶስ የማቋቋም እንቅስቃሴ እና አሁን ሀገር ቤትም እንቅስቃሴውን እየጀመሩ ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ መሆኗ ነው እንጂ ያላት መዋቅር ሰንሰለት ከመንግስት እኩል ነው። ያላት ማዕከላዊነትም ከመንግስት ጋር ተመሳሳይ ነው። የመንግስትን መዋቅር ራሱ የመንግስት መዋቅር ራሱ መጀመሪያውን የተኮረጀው ከቤተክርስቲያን ስለሆነ በፊት መንግስትና ሃይማኖት አንድ በነበሩበት ጊዜ፣ ሃይማኖታዊ መንግስት በነበረበት ጊዜ የመንግስት አስተዳደር ሲመሰረት ከቤተክርስቲያን መዋቅር ጋር ነው ተመሳስሎ የተመሰረተው እና አሁን ያለው የመንግስት አስተዳደር መዋቅር ሙሉ በሙሉ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተኮረጀ ነው መዋቅሩ። ስለዚህ ያ ተመሳሳይ መዋቅር ነው ያለው። ቤተክርስቲያን ላይ ያለው መዋቅር ካፈረስክ መንግስት ላይ ያለው መዋቅር ለማፍረስም እንደ ምሳሌ የሆነ ያህል ቀላልም ነው። መጀመሪያን ከለየህና አሁን የትግራይ ቤተ ክህነት የሚል እያቋቋሙ እንደሆነ እየነገሩ ነው። ነገር ግን ይቅናችሁ ሂዱ አቋቁሙ ቢባሉ ኪሳራው ለነሱ እንጂ ለቀሪው የኢትዮጵያ ሕዝብ የሚያመጣው ጉዳት እነሱ ላይ ከሚያመጣው ጉዳት ጋር ሲነጻጸር በጣም ኢምንት ነው። የሚጎዱት እነሱ ናቸው። በቀላሉ በረሃብ ይሞታሉ። አዳነች አቤቤ እኮ ህገ መንግስቱ እናንተ ናችሁ የጻፋችሁት፣ ስለዚህ መገንጠል ከፈለጋችሁ መብታችሁ ነው ሄዱ ባሉበት ጊዜ የተንጫጩት እኮ ራሳቸው የትግራይ ሚዲያዎች ናቸው፣ የትግራይ ፖለቲከኞች ናቸው፣ ሌሎቹ አይደሉም። አንሄድም አንሄድም ነበር ሲሉ የነበረው እንደውም ለብሽሽቅ በሚመስል መልኩና በፍጹም አያዋጣቸውም፣ ያደርጉታል የሚል ግምትም የለኝም። ካደረጉት ግን የሚጎዱት እነሱ ናቸው። ካደረጉትም በቃችን 20 ዓመት 15 ዓመት እንኳን በህይወት ከኖርኩ እኔ በልቼ ልሙት፣ ከዚህ በኋላ የሚመጣው የትግራይ ትውልድ፣ ወጣቱ የትግራይ ትውልድ በረሃብ ቢሞት አይመለከተኝም እንዳሻው ይሁን ከሚል ስግብግብነት የመነጨ ነው ብዬ ነው የማስበው። ነገር ግን ቅድም ባልናቸው መስፈርቶች የአማራን መስተዳድር ወሰኖች የመውረር እንቅስቃሴ፣ የማስፈር እንቅስቃሴ ሊኖር ይችላል። እሱን ደግሞ ህዝቡ ነው በንቃት መጠበቅ ያለበት። ከብአዴን ምንም ነገር መጠበቅ ያለበትም። ብአዴን ያስጥልልኛል፣ ብአዴን ነገ ከሰፈር አስነስቶ ያባርራቸዋል የሚል ተስፋ መኖር የለበትም። ፋኖና ህዝቡ ነው ይህንን ማድረግ ያለበት የሚል።
በጣም ጥሩ። እንግዲህ እንደምታውቀው ጌጥዬ፣ ለጦርነቱ መሰረታዊ ግጭት የሆኑ ሁለት ነገሮች ናቸው፣ እኔ በማውቀው መሰረት ማለት ነው። አንደኛው ሀገር የመሆን አስተሳሰብ ነበረ ሲነሱ ይዞት የተነሱ ሀሳብ። ሁለተኛው ማንነትና የወሰን ጥያቄ ነው። የማንነትና የወሰን ጥያቄ ነው። ኢትዮጵያ ጦርነት ከገባች almost ወደ 2 ዓመቱ እየተጠጋች ነው ማለት ይቻላል፣ አሁን ያለንበትን ዓመት ጨምሮ ማለት ነው። አሁን ደግሞ ጦርነቶች ጋብ ብለዋል በሚል በመንግስታቱ በኩል እየሰማን ቢሆንም ጦርነቶች እንዳሉ የሚያመላክቱ ነገሮች አሉና አጠቃላይ የድርድሩ ይዘት ወደ ምን የሚያመራን ይመስልሃል? ህወሓት ማንነቴ ነው፣ ደንበሬ ነው፣ ወሰኔ ነው አካባቢ ባለፈው ዓመት ተነጥቋል። በፋኖና በልዩ ኃይሉ በሌሎች የጸጥታ ኃይል ትብብር ተነጥቋል። ወልቃይትም ወደ አማራው አካባቢ ሆኗል። የአማራ ቁርጥ ቀን ልጆች የሰፈሩበት ሁኔታ ነው ያለው እዚያ ላይ፣ ሌሎች አካባቢዎችም በተመሳሳይና እነሱን ካጣና ህዝቦቹን አምጥቶ አስፍሮ በማዕከላዊ መንግስቱ በኩል ማዕከላዊ መንግስቱ መደራደር እንደሚፈልግ ምንም ጥያቄ የለውም። ይሄ በማዕከላዊ መንግስቱም እርዳታ ወይም በፖለቲካ ሴራ አሁን ልክ ዝም እንዳለው ማለት ነው፣ ጆሮ ዳባ ልበስ አይነት ዝም እንዳለው፣ ወለጋ ሰው ሲሞት እዛም አካባቢ ሰዎች ሲፈናቀሉ ጸጥ እንዳለው ሁሉ ጸጥ ብሎ የክልሉ የአማራ ክልላዊ መንግስት የሚታወቅ ነው። በኮምቦልቻ ሲደርሱ በቃ ባህር ዳርም ሊገቡ ነው፣ አዲስ አበባም ሊገቡ ነው በሚል ፍርሃት ምን ያክል የክልሉን በጀት ተከፋፍለው ሊያመልጡ የነበሩበትን መንገድ ወጥቶ ያነበብኩ ይመስለኛል። እኔም ለዛ ላይ እንዳነበብኩት ነውና በዛ ሁኔታ የነበረ ጠንካራ መንግስት ብለን የምንቆጥረው አይደለም እና እዛ አካባቢ አምጥቶ ካላሰፈሩና የዴሞክራቲክ ምናምን የሚባለው አስተሳሰብ አለ። ዴሞክራሲ ምናምን revolutionary democracy የሚል ሀሳብ ነው ይዘው የተነሱትና በዛ ስሌት መሰረት ወደ ህዝበ ውሳኔ አምጥተውት እኛ ትግሬዎች ነን፣ እኛ አማሮች ነን ወደሚል አስተሳሰብ መጥቶ ይዘውት ወይም ወደ እነሱ ግዛት አካለውት አሁን የጦርነቱ ምክንያት የሆነውን የአማራ አካባቢ ማለት ነው ካልተገነጠሉ ወይም ወደ እነሱ አካተው ከኢትዮጵያ ማዕቀፍ ውስጥ ካልሆኑ የድርድሩ አቅጣጫ ወደ ምን የሚያመራ ይመስላል? አሁን አንተ ባልከኝ አስተሳሰብ ፋኖ ጠንክሮ፣ የአማራ ህዝብ ጠንክሮ ማንነቴ ማንነቴ ነው ብሎ ማስከበር ከቻለ ከነሱ ደንበር ውስጥ መካለል ካልቻለ ይህ አካባቢ እንግዲህ አጣሪ ኮሚሽን ተቋቁሞ የማንነትና ወሰን አጣሪ ኮሚሽን ተቋቁሞ በጣም ብዙ ዓመት ሲሰራበት የነበረ ጉዳይ ነው። ቅድም አንተም ጠቀስ አድርገዋል። ከ1983 ዓመተ ምህረት ጀምሮ ብናየው በዛ አካባቢ ከፋኝ የሚባልም ሌላ እንዲሁ አይነት ኃይል ተቋቁሞ ይከላከል የነበረበት የታሪክ አጋጣሚ ነበረ እና ካልተሳካላቸውና ያንን በመዳፋቸው በማቀፋቸው ማድረግ ካልቻሉ የድርድሩ አቅጣጫ ወዴት የሚያመራ ይመስላል? እንደው አሁን ኢትዮጵያ የጀመረችው ማለት ነው። ኢትዮጵያና መንግስት በይፋ ወደ ህዝብ ባያመጡትም ጀምረውታል።
አሁን ባለው ሁኔታ ቀጥታ ወደ ድርድርና ውይይት ከሄዱ እስካሁን የነበረው እንግዲህ ሰሜን ኢትዮጵያ ላይ ብቻ ነበር ጦርነቱ። አሁን መላ ኢትዮጵያ ላይ ይሆናል ጦርነቱ። ለምንድን ነው መላ ኢትዮጵያ ላይ የሚሆነው? በትግራይ በኩል ያለው ጦርነት እንዳለ ዳግም ይቀሰቀሳል። ምክንያቱም ወያኔ ዳግም ወደ ድርድር ከመጣና ጠረጴዛ ላይ ከተቀመጠ ሊያነሳው የሚችለው ጉዳይ ወልቃይትን ስጡኝ፣ ራያን ስጡኝ፣ ወደ ስልጣን አምጡኝ፣ የፖለቲካ የስልጣን ክፍፍሉ እኔንም ይመለከተኛል የሚል ነው የሚሆነው። የፖለቲካ የስልጣን ክፍፍሉ ችግር የለውም ይሰጠዋል። የአብይ አህመድን ቦታ ብቻ ይጠይቁ፣ የጠቅላይ ሚኒስትርነትን ቦታ አይጠይቁ እንጂ ሌላ የሚኒስትርነት ቦታ ምን ይሰጣቸዋል? አስፈላጊ ከሆነ አሁን ከተቃዋሚ የፖለቲካ ፓርቲዎች የተሾሙ አሉ በሚኒስትርነት እነ ብርሃኑ ነጋ፣ እነ ቀጀላ መርዳሳ፣ እነ በለጠ ሞላ፣ እነሱ ሊባረሩ ሁሉ ይችላሉ። ለመንግስት ይሄ ጉዳዩ አይደለም። እነሱን አባሮ ወያኔን ሁሉ ሊያስገባ ይችላል። አሁንም ቤንሻንጉል ጉሙዝ ላይ ማባረር ተጀምሯል። ተቃዋሚዎችን በስልጣን ክፍፍሉ እንዲሳተፉ ተደረገ ተቃዋሚዎች። ነገር ግን ተመልሶ እንዲባረሩ ጭምር እየተደረገ ነው እና መጀመሪያውንም እንደውም አብረው የሚስማሙ አብረው የሚሰሩ ሰዎች አልነበሩም። በአመለካከትም በምንም ብዙም የጋራ ጉዳይ የላቸውም። ስለዚህ አሁን ወያኔ ሲመጣ እንደውም እነሱ ተባረው የእነሱ ቦታ ለወያኔ ሊሰጥ ይችላል። በፖለቲካ የስልጣን ክፍፍሉ እነሱም እንዳሉ ሆኖ ወያኔ ማሳተፍ ይቻላል። ምንም ችግር የለውም። ብቸኛ ነገር ጠቅላይ ሚኒስትር እንሁን አይበሉ፣ እኛ ነን ሀገሪቱ የምንመራት አይበሉ። የጠቅላይ ሚኒስትርነትን ቦታ ብቻ ካልጠየቁ ሌላ ማንኛውም የስልጣን ደረጃ ይሰጣቸዋል። በዚህ የኢትዮጵያ ሕዝብም ትንሽ ቢከፋ ነው፣ ጉዳቱ ቀስ እያለ የሚመጣ ስለሆነ ማለት ነው፣ በአንድ የሚመጣ ስላልሆነ። ሌላው ትልቁ ጉዳይ ግን የሚያቀርቡት ጥያቄና የማይመለስላቸው በሰላም የማይመለስላቸው በጦርነት ካልሆነ በቀር እዛው ደማቸው ይፈስ ካልሆነ በቀር በሰላም ሊያገኙት የማይችሉት ራያ ይሰጠኝና ወልቃይት ይሰጠኝ ይመለስልኝ የሚለው ጥያቄያቸው ነው። ይህንን ማዕከላዊ መንግስቱ ይሰጣል፣ ብአዴን ይሰጣል። የአማራ ህዝብ ግን በፍጹም አይሰጥም። የአማራን ህዝብ እዛው ላይ ደሙን አፍስሰን ያን መሬት ልትወስድ የምትችለው፣ እዛ ቦታ ላይ አምጥተህ ሌላ ሰው ልታሰፍር የምትችለው እነሱን አፈናቅለህ እንደ 83ቱ እንደ 84ቱ ደማቸውን አፍስሰህ ካልሆነ በቀር በፍጹም አይቻልም። ይሄ ደግሞ አሁን አይሆንም፣ አሁን ሊሆን አይችልም። የአማራ ብሔርተኝነት አሁን ማንሰራራት ጀምሯል። ከገበሬ እስከ ፕሮፌሰር ድረስ በደንብ መነቃቃት ጀምሯል። ማህበረሰቡ በደንብ ያውቃል። አንድ የአማራ አርሶ አደር ሄደህ ብትጠይቀው ስለ ወልቃይት ጉዳይ ያውቃል። ለምን ቀረርቶ ውስጥ አለ፣ ያቀራረዋል። አዝመራው ውስጥ አለ። አዝመራው ላይ ሰብል ሲሰበስብ ወልቃይትን እያቀራራ ነው የሚሰበስበው። መተማን አረሱት የፋሲል ደሞዝን እያቀራራ ነው ድግሱ የሚደግሰው እና ውስጡ ገብቷል። ምንም ችግር የለውም። ፖለቲካ አይወቅ ችግር የለውም። ይሄ ብአዴን፣ ኦህዴድ፣ ህወሓት ምን ብሎ አይወቅልህ። እዚህ ያለውን የፖለቲካ ስንክሳር ላያውቅ ይችላል። ነገር ግን ወልቃይትን ያውቃል፣ ራያን ያውቃል፣ የማን እንደሆነ የማን እንዳልሆነ፣ ጠላቱን ያውቃል፣ ወዳጁን ያውቃል። ምንም ችግር የለበትም። ስነ ልቦናው ውስጥ አብሮ ገብቷል። የአማራ ብሔርተኝነት ፕሮፌሰር አስራት ወልደየስ ከመሰረቱት ጊዜ ጀምሮ፣ ከመአህድ ጊዜ ጀምሮ፣ ከ1984 ጊዜ ጀምሮ ቀስ በቀስ እያንዳንዱ አማራ ውስጥ መግባት ጀምሯል። ይሄ ምንም ችግር የለውም። 83 ላይ ብሔርተኝነቱም ሳይጀመር ምን ህወሓትን እኮ የመሰረቱ ሰዎች አሉ፣ አማሮች ሆነው ከ11ዱ የህወሓት መስራቾች ውስጥ እኮ አንዱ አማራ ናቸው። አብተው ታከለ ይባላሉ። በኋላ ስልጣን ከያዙ በኋላ እሳቸውን አሽቀንጥረው ጥለዋቸዋል፣ አማራ አንፈልግም በሚል። ግን መጀመሪያ ወደ ስልጣን ሲመጡ እሳቸውም ጭምር ናቸው አብረው ከ11ዱ የህወሓት መስራቾች ውስጥ የመሰረቱት እና አማራው እኮ በዚህ ደረጃ ነበር ድጋፍ ያደርግላቸው የነበረው። እንዴ እኛ ተበድለናል፣ ተጨቁነናል፣ ፍትህ ያስፈልገናል፣ እኩልነት ያስፈልገናል ብለው በተነሱበት ጊዜ እንዴ ማንኛውም የሰው ልጅ ለምን ትግሬ ብቻ ለምን አማራ ብቻ፣ ማንኛውም የሰው ልጅ ፍትህ፣ እኩልነት፣ ዴሞክራሲ ያስፈልገዋል፣ እኩል መኖር አለበት፣ ልትጨቆኑም አይገባም፣ እንደዚህ ከሆነ ከጎናችሁ ነን፣ አብረናችሁ እንታገላለን፣ አብረናችሁ ህወሓት እንመሰርታለን ብለው አብረዋቸው መስርተዋል።
ስልጣን ላይ በነበሩበት ጊዜም ይሄ ያልገባው ብዙ ሰው ነበር። የነሱ ሀገሪቱን የማፈራረስ የመገነጣጠል ሴራ ያልገባው፣ ህገ መንግስት የሚባለውን የጥላቻ ሰነድ፣ ሀገር የማፈራረሻ የጥላቻ ሰነድ ጨርሶ ማያውቅ የህብረተሰብ ክፍል ነበር ያን ጊዜ። አሁን ግን ያውቃል። ህገ መንግስቱ አንቀጽ 39 ብሎ ላይነግርህ ይችላል። ግን ወያኔ ተገንጣይ እንደሆነ፣ ኦነግ ተገንጣይ እንደሆነ የትኛውም የአማራ ልጅ ያውቃል ዛሬ ላይ። እና ያን እንደ 84ቱ እንደ 83ቱ መልሼ እፈጽማለሁ ቢሉ ማይሳካ ነገር ነው። ስለዚህ በድርድሩ ከሚያቀርቧቸው ጥያቄዎች ቀዳሚው ጥያቄ ይሄ ነው። የይገባኛል ጥያቄ፣ የይሰጠኝ ጥያቄ በፍጹም አይሆንም፣ አይሳካላቸውም። ሁለተኛው የፖለቲካ ስልጣን ክፍፍል ነው። ቅድም ባልኩ መልኩ ሌሎቹን አባሮም ቢሆን ስልጣን ይሰጣቸዋል፣ ይሳካል፣ እሱ ችግር የለውም። ሶስተኛው የካሳ ጉዳይ ነው። በጦርነት የተጎዳ አካባቢ ነው፣ ወድሟል እና የበጀት ድጎማ ይደረግልን የሚል ጥያቄ ነው ሊያቀርቡ የሚችሉት። ይሄ እንደውም ድርድሩ ላይም ላይቀርብ ይችላል። በአስተዳደር ውሳኔ በምን ውስጥ ለውስጥም ተደርጎ ሊሰጣቸው ይችላል። ይሄ ሁሉ ይሳካል፣ ምንም ችግር የለውም። ነገር ግን ከአማራ መስተዳድር መሬት ቆርሰን እንወስዳለን፣ ህዝብ እናፈናቅላለን የሚሉት ጉዳይ በፍጹም የማይሳካ ጉዳይ ነው እና ጦርነቱ የአሁኑ ጦርነት የሰሜኑ ጦርነት እዚህ ላይ መልሶ ይጀመራል ማለት ነው። ስለዚህ ድርድሩ ቢመጣ ጦርነት ይዞ ነው የሚመጣው። ይሄን ጥያቄ ስለሆነ ይዞ የሚመጣው። ሁለት፣ ጦርነቱ ከሰሜን ጦርነት ወደ መላ ኢትዮጵያ ጦርነት ይሸጋገራል ምለው። ሶስተኛው በዚህ በኩል ከኦነጋውያን ጋር ሌላ ጦርነት ይከፈታል። አሁን በሽብርተኝነት የተፈረጀው ኦነግ ሸኔም የህወሀት አጋር ድርድሩ ላይ ይሳተፋል። እሱ እንኳን ባይሳተፍ አንደኛ መሳተፉ ግድ ነው። ወያኔ ተሳትፎ እሱ ሊቀር የሚችልበት እድል በፍጹም የለም። ጃልመሮን ከጫካ አምጥተው ጠረጴዛ ላይ ያስቀምጡታል፣ ይሳተፋል። እሱ አልመጣም ብሎ ካልመለሳቸው በቀር እነሱ ያመጡታል፣ ምንም ችግር የለውም። ሁለት፣ እሱ እንኳን ባይመጣ የጃልመሮ ጥያቄ ሽመልስ አብዲሳ ጭንቅላት ውስጥ አለ። የጃልመሮ ጥያቄ የአብይ አህመድ ጭንቅላት ውስጥ አለ። ምንም የተለየ ጉዳይ የለውም። አዲስ አበባ ላይ ሌላ ድብልቅልቅ ያለ ጦርነት ይከፈታል። በዚህ ሁኔታ ድርድሩ የሚቀጥል ከሆነ ማለት ነው። ነገር ግን ወደ ድርድር መሄድ ያለብን የመፍትሄ ሀሳቦችን መጠቆም ስላለብን ይሄ ጦርነት ዳግም እንዳይቀሰቀስ፣ እንደውም የባሰ የመላ ኢትዮጵያ ጦርነት እንዳይሆን፣ ከሰሜን ጦርነት የሰሜን ጦርነት እያለ ስንጠራው ከነበረው የመላ ኢትዮጵያ እርስ በርስ ጦርነት እንዳይሆን ምን እናድርግ ከተባለ መጀመሪያውኑ የድርድር የምንበለው ምክክር የምንበለው የሚቋቋም ኮሚሽን አለ። እሱ ኮሚሽን መለየት አለበት ተሳታፊዎቹን። አሁን ማንኛውም ኢትዮጵያዊ ይሳተፋል ነው የተባለው። ማንኛውም የራሱ የፖለቲካ አመለካከት ያለው ኢትዮጵያዊ ይሳተፋል ነው የተባለው። ይሄ ማንኛውም ኢትዮጵያዊ ደብረጽዮንን ይጨምራል፣ ስብሀት ነጋን ይጨምራል፣ ጃልመሮን ይጨምራል፣ ሌሎቹንም ይጨምራል። ያ ሳይሆን የመጀመሪያው የኮሚሽኑ መስፈርት አንድ ቀይ መስመር መኖር አለበት። ኮሚሽኑ አይፈርስም ባለበት ይቀጥል እንኳን ከተባለ አንድ ቀይ መስመር መኖር አለበት። ያ ቀይ መስመር ምንድን ነው? ኢትዮጵያ የምትባል ሀገር እንዲህ ተከብራ እንድትኖር የሚቀበል፣ የኢትዮጵያን ሉዓላዊነት የሚያከብር፣ ከዛ በኋላ ኢትዮጵያ ከኖረችም በኋላ ግን በሌሎች የውስጥ ጉዳዮቻችን ላይ ልንደራደር፣ ልንመካከር፣ ልንነጋገር እንችላለን። መግባባት ላይ ከደረስን ልንቀይራቸው እንችላለን። እነዛ መግባባት ላይ ከደረስን ልንቀይራቸው፣ ልንደራደርባቸው፣ ለጠረጴዛ ልናመጣቸው፣ ለውይይት ልናመጣቸው የምንችላቸው ጉዳዮች ምን ምንድን ናቸው ስንል ብሔራዊ አለመግባባትን እየፈጠሩ ያሉ ጉዳዮች አሉ። ለምሳሌ የህገ መንግስት ጉዳይ። ህገ መንግስቱ ሀገር ማፍረሻ ህገ መንግስት ነው የተቋቋመው። በህገ መንግስቱ አንቀጽ 93 ላይ ስለ አስቸኳይ ጊዜ አዋጅ ይደነግጋል። አስቸኳይ ጊዜ አዋጅ መቼ መታወጅ እንዳለበት እና ለምን መታወጅ እንዳለበት፣ ዓላማው ምን መሆን እንዳለበት ይደነግጋል አንቀጽ 93። ይሄ ይደነግግና ግን የአስቸኳይ ጊዜ አዋጅ የማይጥሳቸው የህገ መንግስቱ አንቀጾች አሉ ይላል። እንግዲህ በጣም ብዙ ነገሮችን እኮ ጥሷል። የአስቸኳይ ጊዜ አዋጅ ማለት ከመደበኛው የህግ እንቅስቃሴ ውጪ ሀገርህን መምራት የምትችልበት፣ የሰዎችን መብት በጊዜያዊነት ማፈን የምትችልበት ህጋዊ መንገድ ነው የአስቸኳይ ጊዜ አዋጅ ማለት። ይሄ ግን ከህገ መንግስቱ የማይጥሰው አንድ አንቀጽ አለ፣ አንቀጽ 39። የአስቸኳይ ጊዜ አዋጅም ኑሮ ሀገሬን እገነጥላለሁ፣ እኔ እከሌ የሚባል ብሔር የራሴን ሀገር መመስረት እፈልጋለሁ ካልክ መብትህ ነው። የአስቸኳይ ጊዜ አዋጅ አይከለክልህም። በሚገርም ሁኔታ ይህንን በግልጽ አስቀምጧል ህገ መንግስቱ። እና እንደዚ አይነት የተበለሻሸ ህገ መንግስት።
ጥሩ ጌትዬ፣ ካለን ጊዜ አንጻር እንደሚታወቀው የአማራ ብሔርተኝነት በመሰረታዊነት ይዞት የተነሳ ጥያቄም የህገ መንግስቱ መሻሻል አለበት የሚል ጥያቄ ይመስለኛል። ነውም በትክክል ህገ መንግስቱ በጣም መሰረታዊ ችግሮች ያሉበት እንደሆነ ግልጽ ነው። ወደዛ ነገር ከመግባታችን በፊት ነገሮችን ጠቅለል ለማድረግ ያክል ባልደራስ እና የከተማ አስተዳድሩ ያላቸው ግንኙነት ምን ይመስላል? ይህንን ተከትሎ ዘላለም ይታገሱ የተባለ የአዲስ አበባ ከተማ ሕግ መወሰኛ አካልና ትምህርት ቢሮ ኃላፊ የተናገሩት ንግግር ነበረ የአዲስ አበባን ሰዎች በተመለከተ። እሱን በተመለከተ ባልደራስ ለምርጫ ቦርድ በሕግ እንዲጠየቁ የላከው ደብዳቤ ነበርና እሱን በተመለከተ አውራኝና ጠቅለል እንድናደርገው።
በዋናነት ቅድም ያቋረጥኳቸውን ዘርዝር የህገ መንግስት ጉዳይ፣ የባንዲራ ጉዳይ፣ የታሪክ ጉዳይ እና ሌሎች ይኖራሉ። ዋና ዋናዎቹ እነዚህ ናቸው። በእነዚህ ጉዳዮች ላይ መደራደር ይቻላል፣ ግን በኢትዮጵያ ህልውና ላይ መደራደር አይቻልም። ስለዚህ ምክክር የምንበለው ኮሚሽን የሚቋቋም ከሆነ መጀመሪያ የኢትዮጵያን ህልውና የሚቀበል አካል መሆን አለበት፣ በዚህ ውይይት ወይም ድርድር መሳተፍ ያለበት የሚል ቀይ መስመር ማስመር አለበት። አሁን ያ ቀይ መስመር ስለሌለ ነው ኮሚሽኑ መፍረስ አለበት፣ ፈርሶ ሌላ የነፍስ አድን ኮሚሽን ነው መቋቋም ያለበት ያልኩት ቅድም በሱ ይያዝልኝ። ወደ አነሳኸው የአሁኑ ጥያቄ ስንመጣ እንግዲህ የአዲስ አበባ ከተማ አስተዳደር የህግ መወሰኛ ምክር ቤት አባላት አሉ። ከነዚህ አባላት ውስጥ አንዱ ገዢውን ፓርቲ ወክለው የተወዳደሩት እና አሁን በአባልነት እየቀጠሉ ያሉት የከተማዋ ትምህርት ቢሮ ኃላፊ ዘላለም ሙላቱ የሚባሉ ሰው ናቸው። እነኚህ ዘላለም ሙላቱ የሚባሉ ሰው አዲስ አበባን አዲስ አበቤን በይፋ ዘልፈዋል፣ ተሳድበዋል። ምንድን ነው ያሉት? አዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው ከተሞች ናቸው አሉ። በአዲስ አበባ ዙሪያ የሚገኙ አዲስ አበባ እንዳትስፋፋ ወደ ኋላ እንዳታድግ እንዳትሰፋ በሚል የአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ብለው የከለሏቸው ዞኖች አሉ። እንግዲህ አንድ ዞን ማለት የዞን ቢሮ ይኖራል አይደል? የዞን ኃላፊው ቢሮ መሆን ያለበት ማዕከል ላይ ነው። ያ territory አለ ግዛቱ አንድ ዞን የሚያካትተው ዞን የሚያካትታቸው ወረዳዎች፣ ቀበሌዎች፣ ምኖች አሉ። ከነሱ ማዕከል ላይ ነው መሆን ያለበት። ለምን ከዛኛው ጫፍም ከዚህኛው ጫፍም ከዚህኛው ጫፍም የሚመጣ ማንኛውም ተገልጋይ የዞኑ ኃላፊ ቢሮ ውስጥ ሲመጣ ማዕከላዊ ቦታ የሆነ እንዲያገኝ ማለት ነው። ሌላ ምንም አይደለም። ማዕከል እንዲሆን፣ ቅርብ እንዲሆን፣ ለሁሉም አማካኝ እንዲሆን ነው። እነዚህ ግን የአዲስ አበባ ዙሪያ እነሱ የፊንፊኔ ዙሪያ ልዩ ዞን የሚሏቸው አዲስ አበባ ስንት ካሬ ሜትር ነች? ወደ 54 ሺህ ምናምን ካሬ ሜትር ነች አሁን ባላት ስፋት እና በጣም ሰፊ ነው። ከእንትን ተነስተህ ከሀያት ጣፎ ምናምን ተነስተህ አለም ገና ያለውን እርቀት አስብ። እዚህ ከእንጦጦ ተነስተህ ቃሊቲ ጫፍ መውጫ ድረስ ያለውን እርቀት አስብ። ይሄ ዞን የሚያጠቃልለው የአዲስ አበባን ዙሪያ ጥምጥም ነው በሙሉ። እንግዲህ ሱሉልታ ያለ ሰው የዞኑ ኃላፊ ቢሮ ወደ ቃሊቲ አካባቢ ቢሆን እዛ ሄዶ ነው የሚገለገለው ማለት ነው። መሀል አዲስ አበባን ሰንጥቆ አቋርጦ ይሄዳል ማለት ነው። አሁንም እዛ ወደ አለም ገና አካባቢ አለፍ ብሎ ያለ ኦሮሚያ ክፍል ውስጥ ያለ ሰው የዞኑ ኃላፊ ቢሮ ቃሊቲ ቢሆን ወይ ደግሞ ጣፎ አካባቢ ቢሆን አዲስ አበባን አቋርጦ እዛ ድረስ ነው የሚመጣው ማለት ነው። ሲመሰረት መጀመሪያውኑ structure ኡም አዲስ አበባን ለማገት ብቻ፣ አዲስ አበባ እንዳትሰፋ በሚል ለማገት ብቻ የተቋቋመ፣ ዜጎችን ግን ምንም አይጠቅም። እዛ ውስጥ የሚኖረውን ኦሮሞ ምንም አይጠቅም፣ ምንም አይጠቅም ብቻ ሳይሆን በጣም የሚያንገላታ፣ ሄዶ አገልግሎት ለመቀበል ሙሉ አዲስ አበባ ማቋረጥን የሚጠይቅ። ለምንድን ነው ከዛ ተነስቼ እኔ አዲስ አበባ ድረስ ሳቆራርጥ ሞሎ መሀል አዲስ አበባን አልፌ የዞኑ ኃላፊ ጋር የምደርሰው ለምንድን ነው? በቅርብ ርቀት ሊኖርልኝ አይገባም እንዴ? ስለዚህ ያን ማዕከል ያደረገ ገና ለገና በአዲስ አበባ ጥላቻ ምክንያት የራሱን ዜጋ ኦሮሞ የሚጎዳ መዋቅር ነው ያ መዋቅር። አሁን እዛ መዋቅር ውስጥ አጀንዳችን ስላልሆነ በስፋት አንገባም። ግን ስለዚህ ጉዳይ ሲያብራሩ ነው ይሄ ሰውዬ አዲስ አበባን እንደዚህ ፈርስ ከርስ እያሉ በምክር ቤት በአደባባይ መዝለፍ ደረጃ ላይ የደረሱበትና እኒህ ሰውዬ የውሸትም እንኳን ቢሆን የአዲስ አበባ ሕዝብ መርጦኛል ብለው ነው የገቡት።
በጣም ጥሩ። እንደሚታወቀው ጌጥዬ የባልደራስ ከፍተኛ አመራሮች ታስረው የነበረበት ሁኔታ ነው የነበረው፣ ባላጠፉት ጥፋት እንደሚባለው ከእናንተም እንደምንሰማው ማለት ነው። እኛም ከርቀት እንደምናስተውለው ያለአንዳች ጥፋታቸው ለፖለቲካ የሚዛን ማስጠበቂያ ተብሎ ታስሮ የነበረበት ሁኔታ ነው ያለውና የፍትህ ስርዓቱ በዚህ ልክ ነው ያለው። ነገር ግን ባልደራስ የአዲስ አበባን ሕዝብ ተሳድባችኋል በሚል የትምህርት ቢሮ ኃላፊ የሆነውና የአዲስ አበባ ከተማ ምክር ቤት አባል የሆነውን ዘላለም ሙላቱን ለምርጫ ቦርድ እንዲወነጀል አድርጓልና በዚህ ልክ በፍትህ ስርዓቱ ይተማመናል ማለት ነው ባልደራስ። ይሄን አያይዘህ እንድትመልስልኝ አጠር አድርገህ ማለት ነው። ባልደራስና የአዲስ አበባ ከተማ አስተዳደር ያላቸውን ግንኙነቶችን በዛው የአዲስ አበባ ከተማ አስተዳደር እንደሚታወቀው ባልደራስ ሰፋ ወዳለው ፖለቲካዊ መዋቅር ወደ ኢትዮጵያ እመጣለሁ ያለ ቢሆንም ለጊዜው ግን አዲስ አበባ አካባቢ የሚታወቅ የፖለቲካ ፓርቲ ነውና እሱንም ግንኙነታችሁን አጠር አድርገህ ባለን ሰዓት ብትመልስልኝ።
ጥሩ። በፍትህ ስርዓቱ መተማመን አይደለም። እሳቸውን ስንከስ ከዚህ በፊትም አመራሮቻችን ካየ ፍርድ ቤት እየቀረቡ ሲከራከሩ፣ ምርጫ ቦርድን ሲከሱ፣ ሌሎች አካላትን ሲከሱ ምን ሲሉ ፍትህ እናገኛለን ከሚል ትልቅ ተስፋም አይደለም። እውነት ለመናገር ዋናው ጉዳይ የፍትህ ስርዓቱ እንደተረጋገጠ እናውቃለን። ይሄ ምንም ማንም የሚክደው ሀቅ አይደለም እና ብዙ ሰው የሚያውቀው ጉዳይ ነው። ነገር ግን የፍትህ ስርዓት ማለት ይሄ እንደሆነ ማስተማር እንፈልጋለን። ይሄ ሰውዬ ህግ ማለት ምን እንደሆነ ሀ ብለው መማር አለባቸው ከባልደራስ። ህዝብን መሳደብ ምን አይነት መዘዝ ሊያመጣ እንደሚችል ሀ ብለው መማር አለባቸው። እና ልናደርግ የምንችለው ህጋዊ ጉዳይ መጀመሪያውኑ ከኢትዮጵያ ብሔራዊ ምርጫ ቦርድ ሰውየው ከምክር ቤት አባልነታቸው እንዲነሱ በተመረጡበት አካባቢ ሄደን የድጋፍ ፊርማ ከህዝብ እንድናሰባስብ ቅጽ እንዲሰጠን ነው። ይሄን የሚፈቅደው የኢትዮጵያ ብሔራዊ ምርጫ ቦርድ ስለሆነ ማለት ነው። ስለዚህ እሱ ከተሰጠን በኋላ ሄደን የተመረጡበት አካባቢ የመረጣችኋቸው ሰው እንደዚህ ብለው ተሳድበዋል፣ ትደግፋላችሁ ወይስ ትቃወማላችሁ የሚል የድጋፍ ፊርማ ነው የምናሰባስበው። እንግዲህ የድጋፍ ፊርማ የሚፈቅድ ከሆነ በህጉ መሰረት ከምክር ቤት አባልነት ይነሳሉ። ከምክር ቤት አባልነት ከተነሱ እሳቸውን ሊተካ የሚችል የማሟያ ምርጫ ቀጥሎ የኢትዮጵያ ብሔራዊ ምርጫ ቦርድ እንዲያደርግ ይገደዳል። ከዛ በኋላ ያለው ይሄ አሁን ተቋማዊ አሰራር ነው። ከዛ በኋላ ያለው ደግሞ ወደ ፍትህ ስርዓቱ ስንሄድ ይሄ የተሰደበ ማህበረሰብ፣ የተዘለፈ ማህበረሰብ ሊካስ የሚችልበትን፣ እሳቸው በህግ ሊጠየቁ የሚችሉበትን ሌላ የክስ ሂደት ደግሞ እንጀምራለን። አሁን ያለው አስተዳደራዊ ጉዳይ ነው። አሁን ያነሳነው አስተዳደራዊ ጉዳይ ነው። በምርጫ ቦርድ ብቻ ሊመለስ የሚችል ነው። በምርጫ ቦርድና በመረጠው ህዝብ መካከል ሊደረግ የሚችል ነው። ገና ወደ ፍርድ ቤት አልሄደም ጉዳዩ። ይሄ ከተሳካ በኋላ ነው ወደ ፍርድ ቤት ሊሄድ የሚችለው። ከዛ በኋላ በህግ ወደ መቀጣት፣ ተጎጂው ማህበረሰብም ወደ ካሳ እንዲመጣ ሊደረግ የሚችልበት እድል ይኖራል። ህጋዊ procedure ኡ ይሄ ነው። ነገር ግን ይህን ስናደርግ በፍትህ ስርዓቱ በመተማመን አይደለም። ፍትህ ማለት እንደዚህ እንደሆነ እንዲያውቁ ነው። ይሄ ሰውዬ ማወቅ አለባቸው። የከተማ አስተዳደሩ ሌሎች ሰዎች ማወቅ አለባቸው። ጠቅላይ ሚኒስትሩ ማወቅ አለባቸው። ሌሎችም ማወቅ አለባቸው። ጠቅላይ ሚኒስትሩ ከዚህ በፊት መንግስት እንከሳለን ብለው ተነስተው ነበር የህግ ባለሙያዎች። እንግዲህ መንግስት ይከሰሳል ሲባል የትኛው የመንግስት ተቋም እንደሚከሰስ፣ የትኛው የመንግስት የስራ ኃላፊ እንደሚከሰስ በግልጽ ይፋ ባይደረግም፣ ነገር ግን ወደ ጠቅላይ ሚኒስትሩ የማነጣጠር እድሉ ሰፊ ነበር። በአስቸኳይ አጨናግፈውታል። ገና ጋዜጣዊ መግለጫ ጭምር ሊሰጡ ሊሉ ነው የህግ ባለሙያዎች መግለጫ መስጠት አይቻልም ብለው ያገዷቸውና ተደጋጋሚ ሙከራዎች አሉ። ህግ ማለት ምን እንደሆነ ለማስተማር ተሞክሯል። እኛ ብቻ ሳንሆን በሌሎች የህግ አዋቂዎች፣ የህግ ባለሙያዎችም ጭምር ይህንን ጥረት አድርገዋል። ነገር ግን ሊማሩ አልቻሉም። በተደጋጋሚ ብዙ ስህተቶች እየተሰሩ ነውና እኛ ደግሞ አሁንም እንቀጥላለን። ምክንያቱም ስርዓት እንዲኖር ስለምንፈልግ። ከአዲስ አበባ ከተማ አስተዳደር ጋር ያለን ግንኙነት ምንድን ነው ለሚለው የሚታወቅ ነው። የአዲስ አበባ ከተማ አስተዳደር የምንታገለው አመራር ነው ያለው። ለከተማዋ የማይመጥን፣ ለከተማዋ በጎ የማያስብ አመራር ነው ያለው። አንዱ ማሳያው ይሄው ሰው ናቸው፣ አቶ ዘላለም ሙላቱ። አቶ ዘላለም ሙላቱ የኦህዴድ ሰው ናቸው። አመቱን ሙሉ ሲያደርጉ የነበሩት፣ እኛም ስንታገልበት የነበረው በአዲስ አበባ የተለያዩ ትምህርት ቤቶች ኦሮምኛ እንደ አንድ የትምህርት አይነት እንዲሰጥ ማስገደድ ነበር። ተማሪዎቹ በኦሮምኛ ተምረው አምቦ ሄደው ስራ እንዲቀጠሩ አይደለም ኦሮምኛ የሚማሩት። የአዲስ አበባ ልጆች፣ የአዲስ አበባ ወላጆች ልጆቻቸውን ማስተማር የሚፈልጉት ኦሮምኛ አልነበረም ብዙሃኑ እውነት ለመናገር፣ ወይም ደግሞ አልተጠየቁም። ኦሮምኛ ማስተማር ትፈልጋላችሁ ወይም ተብለው አልተጠየቁም። በግዳጅ እንዲያስተምሩ እየተደረገ ነው የነበረው። አሁንም ቀስ በቀስ በተለያዩ ኦሮሚያ አካባቢዎች እየተደረገ ነው። ደብተር መግዛት ለማይችሉ ተማሪዎች ደብተር አድላለሁ በሚል ከተማ አስተዳደሩ ደብተር ሲያድል ከተማችን ፊንፊኔ የሚል ጽፎበት ነበር የሚያድለው። እና እንደውም አንድ ሰሞን መቀለጃ ሁሉ ሆኖ ነበር። እነዚህ ሰዎች እኮ ለተራበ ሰው ዳቦ ሲሰጡም ፊንፊኔ ብለው ሊጽፉ ይችላሉ፣ ኦሮሚያ ብለው ሊጽፉ ይችላሉ፣ ለተራበ ሰውም ዳቦ ሲሰጡ የሚል ትልቅ የሞራል ጥያቄ እንድታነሳ የሚያደርግህ ቀልድ ሲቀለድ ነበር። እና ይህንን በበላይነት ሲመሩ የነበሩ፣ ሲያደርጉ የነበሩ ሰው ናቸው። ከዚህ በተጨማሪ ኦሮመኛ ተናጋሪ አስተማሪዎች በየትምህርት ማነው አማርኛ ተናጋሪ አስተማሪዎች በየትምህርት ቤቱ እንዲባረሩና በምትካቸው ኦሮመኛ ተናጋሪ አስተማሪዎች በየመንግስት ትምህርት ቤቱ እንዲሰገሰጉ ሲያደርጉ የነበሩ ናቸው። ለዚህ ደግሞ የውስጥ ተቋማዊ መመሪያ በሚል ባወጡት መመሪያ መሰረት ከአንድ ትምህርት ቤት ውስጥ ወይ ዋናው ርዕሰ መምህር ኦሮመኛ ተናጋሪ መሆን አለበት። እሱ ኦሮመኛ ተናጋሪ መሆን ካልቻለ ምክትሉ የግድ ኦሮመኛ ተናጋሪ መሆን አለበት።
የሚል ህግ አውጥተው አሁን በዛ ህግ መሰረት ነው ርዕሰ መምህርና ምክትል ርዕሳነ መምህራን እየተቀጠሩ ያለው ከተማ አስተዳደሯ ውስጥ። እና ይህንን ሁሉ በደል ሲፈጽሙ የከረሙ፣ ይህንን ሁሉ ወረራ ሲያደርጉ የነበሩ ሰው ናቸው አቶ ዘላለም ሙላቱ። ያን በቀላቸውን ነው አላስችልህ ብሏቸው ምክር ቤት ውስጥ በአደባባይ እየተነፈሱት የተናገሩት። እና ይሄ ለምን ሆነ ስንል አዲስ አበባ የተያዘችውን በኦህዴድ ሰዎች ነው። አዲስ አበባ የተያዘችው በራሱ በአዲስ አበባው አይደለም። ወክለዋት ምክር ቤት ውስጥ የገቡት፣ ወክለዋት ከንቲባ የሆኑት፣ ወክለዋት አስተዳደሩን የተቆጣጠሩት ብዙሃኑ የኦህዴድ ሰዎች ናቸው። የአዲስ አበባ ነዋሪ የህዝብ ስብጥር፣ የብሔር ስብጥር የሚመጥን አይደለም የፖለቲካ ስልጣን ክፍፍሉ። ስለዚህ ያ አንዱ ልንታገለው የምንችለው ጉዳይ ነው። ወደ ፖለቲካ ጥያቄዎቻችን ስንመጣ ልንታገለው የምንችለው ጉዳይ ነው። ቅርብ ጊዜ በተለይ የህዝብ በጀት 2.2 ቢሊየን ብር የህንፃ እድሳት በሚል አወጣን ብለዋል። ይሄ በጣም የተጋነነ ወጪ ነው። ህንፃውን በአግባቡ አልታደሰም፣ ታሪኩን ለማጥፋት ነው የተሞከረው የሚል ወቅታዊ ጥያቄ አለን። እሱን ጥያቄ እያቀረብን ነው። እስካሁን ምላሽ አልተሰጠንም። ነገር ግን ሄደን መልስ እንዲሰጠን፣ መልስ እንዲሰጠን ማለት ምንድን ነው? 2.2 ቢሊየን ብሩ ለምን ለምን ወጪ ነው የዋለው የሚለውን የብሎኬት፣ የመስታወት፣ የቀለም፣ የሰራተኛ፣ የምን የምን ብለው ዝርዝሩን እንዲሰጡን ነው። የፕሮጀክቱን ዝርዝር ከነወጪው እንዲሰጡን እና እሱን የአዲስ አበባ ህዝብ እንዲያውቀው ጥያቄ አቅርበናል። እስካሁን የሰጡን ምላሽ የለም። ቀጠሮ ቀጥረውን በሄድንበት ጊዜ አመራሮቻችን በፖሊስ በር ላይ ተመልሰዋል። ነገ ኑ፣ ነገ የሚመለከተው የስራ ኃላፊ እከሌ ስለሆነ ከእሱ ጋር ቀጠሮ ተይዞላቸዋል። ነገ በዚህ ሰዓት ነው ተብሎ ቀጠሮ ከተሰጠ በኋላ በቀጠሯቸው መሰረት ግን ሲሄዱ እነማን ናቸው? እነ እስክንድር ነጋ፣ በሉ ተመለሱ፣ እንዳታስገቡ ተብለናል በሚል ነበር የተመለሱት። አይ ትናንት እኮ እንደዚህ እንደዚህ ቀጠሮ አለ ተብለን ነው፣ ተቀጥረን ነው የመጣነው ሲባሉ እንኳን አይ አታስገቡ ተብለናል፣ እናውቃለን፣ ቀጠሮ እንዳለ እናውቃለን፣ ግን አታስገቡ ተብለናል ነው ያሉት ቃል በቃል። እና በዛ መልኩ አሁንም እየጠየቅን ነው። ነገር ግን የህዝብን ጥያቄ ከመጠየቅ ወደ ኋላ አንልም። ሁለተኛው ጉዳይ ይሄ በ1957 ዓመተ ምህረት ግርማዊ ቀዳማዊ ኃይለ ሥላሴ ያሳነጹት ህንፃ ነው። ራሳቸው መሰረት ድንጋዩን ጥለው በሳቸው አቃጅነት ታቅዶ የተገነባ ህንፃ ነው። ያ ህንፃ ታሪካዊ ህንፃ ነው። በቅርስነት የተመዘገበ ህንፃ ነው። ቅርስ ነው። ለአዲስ አበባ ህዝብ፣ ለኢትዮጵያ ህዝብ ቅርስ ነው። ስለዚህ መጠበቅ ያለበት ህንፃ ነው። እሱን ታሪኩን አጥፍተው አሁን መስታወት ነው የለጠፉበት እና እሱን ጥያቄ አለን። መጀመሪያውኑ የቅርስ ባለስልጣን የሚባል ተቋም አለ፣ በመንግስት የተቋቋመ። የዚህ ባለስልጣን አስተያየት ተካቶበታል ወይ? ይሄ ባለስልጣን recommendation ኑ አለበት ወይ? ህንፃው በዚህ መልኩ ይታደስ የሚል፣ ቅርስነቱን በጠበቀ መልኩ ባልጠበቀ መልኩ ይታደስ የሚል አስተያየት ሰጥቶበታል ወይ የሚል ጥያቄ አለን። ሰጥቶበት ከሆነ ለምን ፈረሱ? ምክንያቱም በቅርስነት መልኩን መቀየር የለበትም። ያን ይዞታውን ባህሪውን መቀየር አልነበረበትም። አሁን ግን ተቀይሯል። የዱባይ ሞል ነው የሚመስለው፣ የሸቀጥ ሞል ነው የሚመስለው እንጂ ታሪካዊ ህንፃ አይመስልም። ስለዚህ እሱን የታሪካዊነት ጥያቄ አለን። ሁለት የገንዘቡ በምን በምን ጉዳይ ላይ እንደዋለ እሱም ጥያቄ አለንና እነሱን እያቀረብን ነው የምንገኘው ማለት ነው።
በጣም ጥሩ ጌትያለው፣ የነበረን ነገር በጣም ወድጄዋለሁ። ካለን ጊዜ አንጻር የኢትዮጵያ ሕዝብም እንደሚወደውና እንደሚከታተለው ተስፋ አድርጋለሁ። ከነበረን ጊዜ አንጻር እዚህ ላይ እንድናቆም እንገደዳለን። ተመልካቾቻችን መልካም ቆይታ።